ምዕራፍ 14። በዝናብና በዝንብ መካከል ያለው ልዩነት አለ ነገር አልተፈጠረም። እነሆ ግንቦት በዝንብ ታጅቦ ሲወጣ፣ ሰኔ በዝናብ ታጅቦ ገባ። ክረምቱ አየሩን ብቻ ሳይሆን የሰዎችን ሙያ ቀየረ። ማስቲካ ያዞሩ የነበሩ ደቃቅ ሕፃናት ማስቲካውን ትተው በአንድ አዳር መኪና አጣቢ ሆኑ። የጉልት ሴቶች ጉልቱን ትተው መንገድ ዳር በቆሎ እየጠበሱ አዲስ አበባን ከመዲናነት ወደ ማድቤትነት አሸጋገሯት። ክረምቱ አየሩንና ሙያውን ብቻ ሳይሆን ቁሳቁሱን ቀየረው። አስፋልቱን ሰው ሰራሽ ወንዝ፣ የአንበሳ አውቶቡሱን የኖህ መርከብ አደረገው። ክረምቱ በር ሆነ፣ መግባትና መውጣቱም ቀጠለ። አገር ውስጥ የነበሩ ሽሮና ትዝታቸውን ይዘው ወጡ። አገር ውጭ የነበሩ አይፓድና የአሳማ ጉንፋን ይዘው ገቡ። እኔም ማስተናገዴን ቀጥያለሁ። አቤት ስንት አይነት ተስተናጋጅ አለ! የተቀባችው powder እጅግ ከመብዛቱ የተነሳ powder ላይ በግንባሯ የወደቀች የምትመስል ሴትዮ እንደ ስድስተኛ ጣት ከመዳፏ የማይለየውን ሲጃራዋን ስባ በጭሱ ተጉመጥምጣ ጠራችኝ። አጠገቧ ደርሼ ስቆም
ፈገግ በል እንጂ የምን መኮሳተር ነው? ከፍትፍቱ ፊቱ እንዲሉ አበው ፈገግ በልና ትኩስ ቡና አምጣልኝ። የቡና ስፋቱ መፋጀቱ እንዲሉ አበው ደሞ አደራህን ስኒው ንጹሕ ይሁን፣ ሲያዩት ያላማረ ሲበሉት ያቅራር እንዲሉ አበው
በማለት የትዕዛዝና የተረት ሩምታ ወረደችብኝ። ሴትዮ ሱስሽ የቡና ነው ወይስ ያበው? ለምን ቡናውን አበው አይታዘዙሽም? ብዬ ላስቅባት ካሰብኩ በኋላ ከሰው ጋር ሲኖሩ ሞኝ ሆኖ ነው አህያን ሲጭኑ ሶስት ሆኖ እንዲሉ አበው በዝምታ ስራዬን ቀጠልሁ። በነገራችን ላይ አባባሉን ሁሉ አበው ብቻ ለምን ይሉታል? ሌላውም እኮ ሊል ይችላል። ለምሳሌ ሁለት ያባረረ አንድ አይይዝም እንዲሉ ፌዴራል ፖሊሶች፣ ሊነጋጋ ሲል ይጨልማል እንዲሉ የመብራት ተረኞች፣ ልጅና ወረቀት የያዙትን አይለቅም እንዲሉ መሰረተ ትምህርት የተማሩ እናቶች፣ ሲሮጡ የታጠቁት ሲሮጡ ይፈታል እንዲሉ የአትሌቲክስ አሰልጣኞች፣ የማይተማመን ባልንጀራ በየወንዙ ይማማላል እንዲሉ የናይል ተፋሰስ አገሮች፣ ሳታማኸኝ ብላኝ እንዲሉ ለምክንያት ግድ የሌላቸው ምግቦች፣ የባሰ አለ አገርህን አትልቀቅ እንዲሉ ወደ ሶማሌ የተሰደዱ የአገራችን ሰዎች፣ ሕልም ተፈርቶ ሳይተኛ አይታደርም እንዲሉ የአልቤርጎ አከራዮች። ለማንኛውም ወደ ካፌው ልመለስ። ከተስተናጋጆቹ ጋር ሰርጋ የገባች የ5 ዓመቷ ቆሎ ሻጭ እንቅቧን ትከሻዋ ላይ አድርጋ በኋላዬ በኩል ውልብ ስትል፣ ይሄ ቆሎ expired date የለውም እንዴ? ከ5 ዓመት በፊት እናትሽ ይዛው ትዞር ነበር የሚል ጨካኝ ድምፅ ሰማሁና ዞርኩ። የቀድሞ የጥራት ደረጃ ተቆጣጣሪ ከአስተናጋጆች መሃል ተቀምጦ ተመለከትኩት። መክሊት አጠገቡ ደርሳ
ምን ላምጣልህ
ብላ ስትጠይቀው ለአዋጅ በሚበቃ ድምፅ በርዶኛል፣ ነጣ ያለ ጋቢ ልታመጭልኝ ትችያለሽ? አለና ግራ ቀኙን ቃኘ። ከስልጣኑ ከወረደ ወዲህ ማንም ስቆለት አያውቅም። የዛሬን አያድርገውና ያኔ በባለስልጣንነቱ ዘመን የሚደረግለት አቀባበል መሰል የለውም ነበር። መክሊት አዲስ ተስተናጋጅ ሲገባ ጠረጴዛውን ትወለውላለች። ባለስልጣኑ ሲመጣ ግን ጠረጴዛውን ትለውጥለታለች። በየምግብ ቤቱ በር ላይ የሚለጠፈው ታሽጓል የሚለው አሳዛኝ ድርሰት ደራሲ ይህ ሰው ነበር። ያኔ በየማለዳው ወደ አንዱ ዳቦ ቤት ብቅ ይልና በቅርብ ያገኘውን ሙልሙል እንደ ብይ ያጦዘ ይህ ዳቦ አለመጠን አንሷል፣ ሕዝቡን ለማስራብ ነው። ይህ ዳቦ አለመጠን ተልቋል፣ የሰፊውን ሕዝብ ሆድ ለመንፋት ነውን? መልስልኝ ይልና በባለቤቱ ላይ ይደነፋል። ከዚያም ቀዝቀዝ ባለ ድምፅ ለማንኛውም በዚህ መደዳ ያሉ ዳቦዎች መጠናቸው አጠራጣሪ ስለሆነ በኤግዚቢትነት መልክ እኛ ዘንድ ይቆያሉ ይልና በቅርጫት ሞልቶ መኪናው ላይ ያስጭናቸዋል። በማግስቱ ቅርጫቱ ብቻውን ይመለሳል። ይህ ሰውዬ የተባረረበት ምክንያት እንደሚከተለው ነው። በስልጣን ላይ ያለ ሁለት ጎረምሳ ልጆቹን በስሩ ይሾማቸዋል። የመስሪያ ቤቱ ገምጋሚ ኮሚቴ ለምን እንደዚያ እንዳደረገ ሲጠይቀው አንደኛው ልጄ በየምግብ ቤቱ እየዞረ የምግቡን ጣዕምና ጤንነት የሚያረጋግጥ ቀማሽ ነው። ሁለተኛው ደግሞ ቀማሹ የተመረዘ ምግብ በልቶ ሲወድቅ አዝሎ ሆስፒታል የሚያደርስ ነው ብሎ መለሰ። በሁለተኛው መስመር በሚገኘው ወንበር ላይ አንድ መነጸራም ወጣት ጸጉሩን እንደ ነጠላ እየቋጨ ከፊት ለፊቱ ከተቀመጠው ጀርመናዊ ጋር ያወራል። ወጣቱ የተለያዩ አዲስ ሳይንሳዊ የፈጠራ ግኝቶችን ለዓለም ለማበርከት እንዳቀደና እቅዱን ለማሳካት የገንዘብ ድጋፍ እንደሚያስፈልገው ለጀርመኑ እየገለጸለት ነበር። በአጠገቡ ትሪ ይዤ ሳልፍ "I am brilliant but a poor inventor" ሲል ሰማሁት።
ስመለስ በሚኖርበት ደሳሳ ጎጆ ውስጥ ያሉትን ዕቃዎች ሲዘረዝር አገኘሁት። "I have got only laboratory, small bed and chair" እያለ ሲናዘዝ፣ "What about table?" አለው ጀርመኑ። "Well, I have periodic table, sir." ሮዝ በተባለ መጽሔት ፓተንት በሚል አምድ ስር የዚህን መነጸራም ወጣት ታሪክ ታትሞ እንዳነበብኩ ትዝ አለኝ። ይህ ወጣት መንፈሳዊ መዝሙር ብቻ የሚጫወት tape recorder ከመፈልሰፉም በላይ በጄኔሬተሮች ላይ የሚገጠም ድምፅ ማዳፈኛ silencer ለመፈልሰፍ ተዘጋጅቷል። ሀገራችን በሳይንስና ቴክኖሎጂ ገና ወጣኒ ናት። ይህን ለማስረዳት አንድ ምሳሌ ልጥቀስ። ከጥቂት ቀናት በፊት ሬዲዮ ሳደምጥ በእንግድነት የቀረበ የ laundry ባለቤት በመብራት ኃይል እጥረት ምክንያት በቅርብ በፀሐይ ቴክኖሎጂ በመታገዝ ስራችንን እንቀጥላለን ሲል ተናገረ። ጋዜጠኛውም በፀሐይ ቴክኖሎጂ በመታገዝ የምትሰሩት እንዴት ነው ብሎ ቢጠይቀው ልብሱን አጥበን ፀሐይ ላይ እናሰጣለን ማለቴ ነው ብሎ መለሰለት። ሳይንስና ቴክኖሎጂ እንደ ቀንዳም ፈረስ ተረት በሆነበት ሀገር ይህ መነጸራም ወጣት ሊታገዝ ይገባው ነበር። ግን ከወሬ በስተቀር ማንም ሊተባበረው አልፈቀደም። ለምሳሌ አባተ የነገረኝ ወሬ እንዲህ ይላል። መነጽራሙ ወጣት አገር ቤት እያለ በመጸዳጃ ሳህኖች ላይ የሚገጠም ኮምፒውተርን ፈልስፎ ነበር። ኮምፒውተሩ በሚሞከርበት ቀን የውጭና የአገር ውስጥ የሳይንስና ቴክኖሎጂ ባለሙያዎች በተገኙበት ወጣቱ መጸዳጃ ሳህኑ ላይ ተቀምጦ ከተጸዳዳ በኋላ delete የሚለውን click ሲያደርግ መጸዳጃ ሳህኑ ላይ የነበረው ፍግ እልም ብሎ ጠፋ። ወዲያው perfume የሚለው ላይ click ሲያደርግ መጸዳጃ ክፍሉ በከርቤና በሉባንጃ መዓዛ ተሞላ። በቦታው የነበሩ ታዛቢዎች ክንብንባቸውን አውልቀው ክፍሉን በጭብጨባ አናጉት። በጭብጨባው የተደናገረው ወጣት ሳይንቲስት በስህተት undo የሚለውን click ሲያደርግ ያለፈው ትውልድ የተጸዳዳው ሳይቀር ወጥቶ አካባቢውን አጥለቀለቀው። በዚህ የተነሳ መነጸራሙ ወጣት አካባቢን በመበከል ተከሶ የ2 ዓመት እስር ተፈርዶበት ለ4 ዓመት ታሰረ። 2 ዓመት ተፈርዶበት እንዴት 4 ዓመት ይታሰራል ብዬ ጠይቄው ነበር። ታሪኩን የነገረኝ አባተ የሰጠኝ መልስ የሚከተለው ነው። መነጸራሙ ወጣት ይኖርባት በነበረችው ክልል ውስጥ የእትት ብሔርና የእግግ ብሔር ተዳብለው ይኖራሉ። የፌዴራሊዝም ስርዓት በሰጣቸው መብት መሰረት የራሳቸውን ፍርድ ቤትና ወህኒ ቤት አቋቁመው ነበር። የእትት ብሔር ፍርድ ቤት መነጸራሙን ወጣት 2 ዓመት ሲፈርድበት፣ የእግግ ብሔር ፍርድ ቤት ከተጎራባች ብሔር ጋር ያለውን እኩልነት ለማስመስከር ብሎ ወጣቱን አስመጥቶ ሌላ 2 ዓመት ፈረደበት። መነጸራሙ ወጣት አንድ ቀን ካፌ ውስጥ ሞተ። በሞቱ ዋዜማ ሞቱን የሚተነብይ ህልም አይቼ ስለነበር ከስራ ቀረሁ። ህልሙ እንዲህ ነው። የጥራት ደረጃ ተቆጣጣሪ የነበረው ሰውዬ በካፌያችን በር ላይ ቆሞ የተስተናጋጆቹን ልብስ እያየ ያስገባል። ብዙ ተስተናጋጆች ልብሳቸውን እንደ መታወቂያ እያሳዩ ይገባሉ። ድንገት መነጽራሙ ወጣት ሰልቫጅ ካፖርት ለብሶ ይመጣል። የጥራት ደረጃ ተቆጣጣሪው ሰልቫጅ ለብሰህ ወደዚህ መግባት አትችልም ብሎ ይከለክለዋል። ወጣቱ ግን አሻፈረኝ ብሎ በመታገል የጥራት ደረጃ ተቆጣጣሪውን ከካፌው መዝጊያ ጋር ደርቦ ይዞት ወደ ውስጥ ገባ። ከህልሜ ስነቃ ሰልበጅ የሙት ልብስ ስለሆነ ወጣቱ እንደሚሞት ተገነዘብሁ። እኔም በሞቱ ላለመግባት፣ ገዳዩ ላለመሆን ወደ ካፌው ሳልሄድ ቀረሁ። በሁለተኛው ቀን ወደ ካፌው ስመለስ አስተናጋጁ አባተ በነፍሰ ገዳይነት ተጠርጥሮ ወደ ፖሊስ ጣቢያ መሄዱን ሰማሁ። ምን ደረሰበት? ከመርማሪው ፖሊስ ጋር ያደረገውን ምልልስ እንደሚከተለው አቀርበዋለሁ። አባተ በወረዳ ምንትስ ፖሊስ ጣቢያ ከመርማሪው ፊት ለፊት ቁጭ ብሏል። መርማሪው ከፊቱ ያለውን መዝገብ ሲያገላብጥ ከቆየ በኋላ አቶ አባተ ቤተሰብ አለ ብሎ ጠየቀው። አለኝ፣ ማስረጃ ካስፈለገ አለና አባተ ከኪሱ ውስጥ አሮጌ አልበም አውጥቶ የመጀመሪያውን ገጽ ገልጦ ከግራ ወደ ቀኝ ይህቺ ምሽቴ ናት፣ ይሄ ልጄ ነው፣ ይሄ ደግሞ አባቴ ነው፣ ይሄ ደግሞ ባዶ ቦታ ነው እያለ ሊቀጥል ሲል ፖሊስ ልጁ ቆጭ አባትህን ይመስላል ብሎ አቋረጠው። ቢመስልም አይገርመኝም። እኔ ለስራ ወጣ ስል ጠብቆ አባቴ እኛ ቤት ይመጣ እንደነበር ደርሼበታለሁ። አስተናጋጅ ከመሆን በፊት ምን ትሰራ ነበር? ከብት አድልቤ እሸጥ ነበር። ጌታዬ፣ እንደሚያውቁት በሀገራችን የክርስቲያንና የሙስሊም ስጋ ቤት ብሎ መለየት የተለመደ ነው። እኔም ልዩነቱን ለምን ከበሬው አልጀምረውም በማለት የክርስቲያንና የሙስሊም በሬ እሸጥ ነበር። የክርስቲያንና የሙስሊም በሬ ልዩነቱ ደግሞ ምንድን ነው? የክርስቲያን በሬ ቆዳው ላይ መስቀል ይነቀሳል ጌታዬ። ከከብት አድላቢነት ወደ አስተናጋጅነት ያደረግከው ሽግግር እንዴት ነው? ትንሽ አልተራራቅም? ሲለው ፖሊሱ ፈገግ ብሎ
እንደኔ እንደኔ አልተራራቀም። ያው ከከብት አድላቢነት ወደ ሰው አድላቢነት ነው የተሸጋገርኩት።
ከዚህ ማኮብኮቢያ በኋላ ፖሊሱ በቀጥታ ወደ ምርመራው ገባ። ከሟቹ ጋር የነበራችሁን ግንኙነት ብትገልጽልኝ። ሟቹ በሕይወት በነበረበት ጊዜ የነበረን ግንኙነት የአስተናጋጅና የተስተናጋጅ ነው። ሟቹ በሞተበት ቀን የነበረውን ሁኔታ ትገልጽልኛለህ?
ወደ ካፌያችን መጥቶ ውሃ አዘዘ፣ አቀረብሁለት። በአጠገቡ ተቀምጠው ሻይ ሲጠጡ የነበሩ ሰዎች እንደነገሩኝ ወዲያው ከኪሱ ብዙ ኪኒኖች አውጥቶ ባቀረብሁለት ውሃ እያወራረደ ዋጣቸው። አየቀን ጎዶሎ፣ ምነው ውሃውንም እንደ ክኒኑ ከቤቱ ይዞት በመጣ።
በጊዜው በሟች ፊት ላይ የተስፋ መቁረጥ ስሜት አንብበሃል?
ንባብ ላይ ያን ያህል ነኝ ጌታዬ።
አልገባህም። ስትመለከተው ተስፋ ቆርጧል ብለህ ገምተህ ነበር?
መቼስ በርገር በሚቀረጠፍበት፣ ኮካኮላ እንደ ውሃ በሚፈስበት ካፌ ውስጥ አንድ ሰው የቧንቧ ውሃ ብቻ ካዘዘ ተስፋ ቢቆርጥ ነው። ግና መልሶ እጁን ቦርሳው ሲከት ሳይ ያው የምሳ ዕቃ ሊያወጣ ነው ብዬ ተዘናጋሁ።
እሺ፣ ከዚያስ?
ከዚያ ልቤን ሲያወልቀው ለነበረው ተስተናጋጅ ስቴኪኒ አድርሼ ስመለስ ያ ወጣት ወንበሩ ላይ ዘፍ ብሎ ተኝቷል። አይ ምስኪን፣ ይህኔ ሮንድ አድሮ ይሆናል ብዬ ቸል አልሁት።
የመጀመሪያ እርዳታ አላደረክለትም?
ኧረ አድርጌለታለሁ። ተኝቷል ብዬ ስላሰብሁ ዘፈኑን ቀነሱለት። በተጨማሪም አንገቱን ወደ ወንበሩ መደገፊያው አቀናሁት። በእኔ ቤት በሥነ ስርዓት ማስተኛቴ ነበር። ለካ እጅሬ በሥነ ስርዓት እየሞተ ኖሯል።
ሟቹ ከመሞቱ በፊት የተናገረው ነገር አለ?
ሰው ሲኖር መናገሩ መች ይቀራል?
አባባሌ አልገባህም። ከመሞቱ ጥቂት ደቂቃዎች በፊት የተናገረው ነገር አለ ወይ?
ውይ የለም። ባይሆን ከጎኑ የተቀመጠ ተስተናጋጅ ተናግሯል።
ፖሊሱ በረዥሙ ተንፍሶ ወደ ወንበሩ መደገፊያ ተንጋሎ ሲያስብ ከቆየ በኋላ አቶ አባተ፣ ለማንኛውም ሟች ለነገይቱ ኢትዮጵያ ብዙ ምርምሮችን ያበረክታል ተብሎ የታሰበ ወጣት ነበር። ምን ያደርጋል ብዙ የእንቅልፍ ክኒኖችን በመውሰድ ራሱን አጥፍቷል
ብሎ በረዥሙ ተነፈሰ። አባተ አንገቱን ደፍቶ ትንሽ ካሰበ በኋላ ከእናንተ ባላውቅም ብሎ ጀመረ። ሟች የዋጠው የእንቅልፍ ክኒን ከሆነ ያው ጊዜው ይርዘም እንጂ መንቃቱ አይቀርም። ቁርጡ እስኪታወቅ ድረስ መንግስት አስከሬኑን መቅበር ትቶ ወዶ ገባ ዘበኛ ቢያስጠብቀው ይበጃል ባይ ነኝ።
መርማሪው ፖሊስ አባተን በንቀት ለጥቂት ደቂቃ ካተኮረበት በኋላ መሄድ እንደሚችል ገለጸለት። አባተ መሄድ ሲገባው አላስፈላጊ ጥያቄን አመጣ።
ጌታዬ፣ ለመሆኑ በምን አበሳዬ ነው ፖሊሶች ቤቴ እንዲፈትሹ የተደረገው?
ቤትህ በመፈተሹ የተጎዳኸው ነገር አለ?
ለመጎዳትስ አልተጎዳሁም። እንዲያው ፖሊሶቹ ቤቴን በጣም ከመፈተሻቸው የተነሳ ለ10 ዓመት ያህል ፈልጌ ያጣሁትን የልደት ካርዴን አገኙልኝ። ብቻ ከሕግ አንጻር ፍተሻው አግባብነት አለው ወይ ለማለት ነው።
አቶ አባተ፣ አለው ፖሊሱ፣ ሟች ራሱን ሲያጠፋ መተባበር ወንጀል መሆኑን አታውቅም?
እንዴት አድርጌ ነው የተባበርሁት? አባተ ጮኸ። ውሃ ጠየቀኝ፣ ውሃ መጣሁለት። መቼስ ገመድ በትሬ አላቀረብኩለት። ሰው ለመሞት ከተዘጋጀ የሚተባበረው ቀኑ ነው። አይ ጌታዬ፣ መቼም በዚህ ዘመን ራስን ለመግደል የሚያበቃ ብዙ ነገር አለ። በዘመድ ተስፋ ያጣ ሰው በገመድ ተስፋ ቢያደርግ አይገርመኝም። ያም ሆኖ እንዲህ አይነቱ ሰው ሲገጥመኝ ልቡ እስኪጠፋ መክረዋለሁ። አንድ ባልንጀራዬ ባለፈው ራሱን ለመግደል የባቡር ሀዲድ ላይ በጀርባው ተኛ። የምድር ባቡር ብልሽት ስለገጠመው ስራ ካቋረጠ ዘመን የለውም፣ እዚህ ላይ መተኛት ምንም አይጠቅምህም፣ ተነስ ብዬ ብመክረው እምቢ፣ ባቡሩ እስኪጠገን ድረስ ቢሆንም እጠብቀዋለሁ ብሎ ድርቅ አለ። ለካ ቀኑ ደርሶ ኖሯል። ከወፍጮ ቤት የሚመለሱ አህዮች ሀዲዱን ሲያቋርጡ ረጋግጠው ገደሉት። ለወሬ የቸገረ ነገር እኮ ነው።
መርማሪው ፖሊስ ከአባተ ጋር የነበረው ቆይታ መጠናቀቁን ለማሳየት ሰዓቱን ደጋግሞ ከተመለከተ በኋላ መሄድ ትችላለህ ብሎ አጉተመተመ። አባተ
ጥሩ
ብሎ ከወንበሩ በከፊል ከተነሳ በኋላ ተመልሶ በመቀመጥ
አንድ ነገር ብቻ ልበል። እሱ ምንድን ነው? አዎ፣ ፖሊስ ጣቢያ አንዴ ከመጣሁ አይቀር እግረ መንገዴን የምጠቁመው ነገር አለኝ።
ምንድን ነው እሱ? አለው መርማሪ ጣራ ጣራውን እያየ።
ምንድን ነው ላሉት ጌታዬ፣ ነገሩ ወዲህ ነው። ከጥቂት ቀኖች በፊት አጥቤ ያሰጣሁት ሱሪ ባልታወቁ ሰዎች ተዘርፏል። የክፍለ ከተማ ፖሊስ ከህብረተሰቡ ጋር በመተባበር ሱሪዬን ቢያስመልስልኝ ደስ ይለኛል ጌታዬ።
ፖሊሱ በጣም ስለተናደደ ለጊዜው ቃል ተሳነው። ወዲያው ግን ለዘበት እንደተዘጋጀ ሰው እስክርቢቶውን ካቀባበለ በኋላ የወገብ ቁጥሩ ልትነግረኝ ትችላለህ? አለው።
12 ጌታዬ
አለው አባተ። ገንባሌ ነው ወይስ ሱሪ?
እኔ እንግዲህ ሱሪ ነው ብያለሁ ጌታዬ።
የየት ሀገር ሱሪ ነው?
የቻይና።
የቀለሙ አይነት?
ከመታጠቡ በፊት ነው ወይስ ከታጠበ በኋላ ጌታዬ?
በጠፋበት ጊዜ የነበረውን ቀለም ነው የጠየቅኩ።
አረንጓዴ።
ጥሩ አለው መርማሪው። ሱሪህን ሌባ ሊሰርቀው ይችላል። 12 ቁጥር የቻይና ሱሪ ለሌባው ያን ያህል ይጠቅመዋል ብዬ አላስብም። ለነገሩ ይጠቅመዋል። ቢያንስ ኩባያ ሊለውጥበት ይችላል። በሌላ በኩል ጥጃ በልቶት ሊሆን ይችላል የሚል ጥርጣሬም አለኝ። አየህ፣ የአዲስ አበባ ጥጃ ሳር ቢያጣ የሳር ፍራሽ ይበላል። የሳር ፍራሽ ቢያጣ አረንጓዴ ሱሪ ይበላል። ያም ሆነ ይህ ፖሊስ አስፈላጊውን ክትትል ስለሚያካሂድ አንተ ስራህን እየሰራህ ውጤቱን ተጠባበቅ።
ጌታዬ፣ ቀጠለ አባተ፣ ያለፈው አንዴ አልፏል መቼም። መጪውን ሳስብ ግን ይጨንቀኛል በጣም። አሁን የለበስኩት ሱሪዬ የመጨረሻዬ ስለሆነ ይሄ ከተሰረቀ ነገ ቢሮዎት የሚመጣው ጋቢ አገልድሜ ነው። ምን ለማለት ፈልጌ ነው? ከእንግዲህ በልብስ ማስጫው አካባቢ ጥበቃው ቢጠናከር።
አይበቃህም? ፖሊሱ አንባረቀ። ትንሽ አታስብም? የአንተ ሱሪ አስተማማኝ ጥበቃ እንዲደረግለት ከፈለግ ለምን ቤተ መንግስት አጥር ላይ አታሰጠውም? አሁን ከዚህ አትነሳም ታዲያ? አባተ ከመርማሪው ክፍል ወጥቶ የሮጠ የቤቱ ግድግዳ ቆመው። ምዕራፍ 15። ዛሬ መክሊት ወደ ቤትሆቨን ካፌ ብቅ አላለችም። አቶ ያን ፌስታል ሙሉ ስጦታ ይዞ መጥቶ ይጠብቃታል። እየጠበቀ ስልክ ደጋግሞ ቢሞክርም ስልኩ አይመልስም ወይም ተዘግቷል። ግን እሱ ተስፋ ሳይቆርጥ ተግቶ መጠበቁን ቀጠለ። ጥቂት ወዲያ ወዲህ ብዬ ፋታ አግኝቼ አጠገቡ ስቆም በላሊበላ ስላደረገው የማይረሳ ጉብኝት ይተርክልኝ ጀመር። በትረካው መካከል የሴት ጫማ ቋቋታ ከበስተጀርባው ሲሰማ ትረካውን አቋርጦ ይዞርና ይመለከታል። ያ ቋቋታ ከመክሊት ጫማ የመነጨ አለመሆኑን ሲያውቅ እንደገና ፊቱን መልሶ ምን ላይ ነበርኩ ብሎ የጠፉ ቃሎችን ይፈልጋል። ትረካውን ሲጀምር የላሊበላን ሕንፃዎች በማድነቅ ነበር። ሰዓቱ እየገፋ ሲሄድ መክሊት እንደማትመጣ ቁርጡን ሲያውቅ በላሊበላ ሕንፃዎች ዙሪያ ሰፍረው ቱሪስት ስለሚያስቸግሩ ለማኞች አንስቶ ያማርር ጀመር። ከስራ ሰዓት በኋላ መክሊትን ፍለጋ ወደ ቤቷ ሄድኩ። ስገባ አልጋዋ ላይ ተንበልብላ ጉንጮቿን በእጆቿ አስደግፋ በመስኮቱ በኩል ውጭ ውጭውን ስታይ ነበር። ምን ነው አልኳት ከጥቂት መፋጠጥ በኋላ። ምን ነው አለችኝ ዞራ ሳታየኝ። ከመስሪያ ቤት ለምን ቀረሽ? የሰውየውንስ ስልክ የማታነሺው በምን ምክንያት ነው? በረዥሙ ተንፍሳ
ትላንት ከ ex boyfriend ኤ ከሳሚ ጋር እንደተቀጣጠርን ነግሬህ የለ?
ራሴን ባውንታ ነቀነቅኩ። ምን ተፈጠረ? መክሊት ተንኮለኛ ፈገግታ አሳይታኝ ፊቷን በትራሷ ውስጥ ሸሸገች። የሆነው ሁሉ ገባኝ። እንዴት እንዲህ ልታደርጊ ቻልሽ? ልክ አይደለሽም። ተንደቀደቅኩ።
ነገሩ እንዴት ተጀምሮ እንዴት እንደተፈጸመ ሳስበው ግርም ይለኛል
ብላ ጀመረች። ቀጠል አድርጋ ከሳሚ ጋር ተቀጣጥረው ከተገናኙ በኋላ ብዙ አንጀት የሚበሉ ነገሮችን ነግሯታል። ፍቅርሽን ገፍቼ ከሄድኩ በኋላ አልቀናኝም ብሎ ሁለት ሲጃራ አከታትሎ አጭሶባታል። ከእሷ ጋር ከተለያዩ በኋላ ስራ ስላጣ በታክሲ ረዳትነት ለመስራት ሞከረ። በአንድ ወቅት የኢትዮጵያ ብሔራዊ ቡድን ግብ ጠባቂ የነበረ ወጣት አሁን የታክሲ ረዳት መሆን ስለከበደው የኑሮ ግዴታንና ክብሩን ለማስታረቅ የሆነ ነገር ማድረግ ነበረበት። ከዚህ በፊት ወያላዎች እንዳደረጉት ስቴዲየም ሜክሲኮ፣ ስቴዲየም ሜክሲኮ ብሎ ከመጥራት የቦታ ዝርዝሮችን በካሴት አስቀርጾ በቴፕ ማጫወት እንደሚሻል ሾፌሩን ለማሳመን ሞከረ። ወያላ የሚለው መጠሪያ የሚኒባስ ዲጄ በሚል እንዲተካ ሐሳብ አቀረበ። የሚኒባሱ ባለቤት በግርምት ሲሰሙት ከቆዩ በኋላ እናስብበትና እንጠራሃለን ብለው አሰናበቱት። እስካሁን አልጠሩትም። ችግር ሲጠናበት አገሪቱን ጥሎ ወደ አሜሪካ ለመሄድ መጣጣር ጀመረ። ነገር ግን በምን መንገድ ይሂድ? አስቦ አስቦ ዘዴ መጣለት። አንድ አሜሪካዊ አግኝቶ ሊደበድብ አሰበ። እንደሱ ሐሳብ ከሆነ አሜሪካ በዜጋዋ ላይ በሚደርሰው ጥቃት ትናደድና ወንጀለኛውን አሳልፈሽ ስጭኝ በማለት ኢትዮጵያን ትጠይቃለች። በዚህ መሰረት ሳሚ ወደ አሜሪካ ይላክና ፍርድ ቤት ቀርቦ ይፈረድበታል። ከዚያ እጅግ ምቹና ጽዱ በሆነው ወህኒ ቤት ጥቂት ወራትን ታስሮ ይለቀቅና እዚያው አሜሪካ ዘና ብሎ መኖሩን ይቀጥላል። ነገሩን ሲሞክረው ግን እንዳሰበው አልሆነም። አሜሪካ ኤምባሲ አካባቢ ያገኘውን ደከም ያለ አርመን በስህተት ደብድቦ ሲሮጥ ፌዴራል ፖሊሶች በቁጥጥር ስር ከዋሉት በኋላ ሸዋሮቢት ወስደው ገርፈው ለቀቁት። ለመክሊት ይህንን በነገራት ጊዜ አለቀሰች።
እርሱ ግን በዚህ ተበረታቶ እጅግ ስሜታዊ በሆነ ድምፅ መክሊትዬ፣ ጀርባዬ ላይ የተጋደመውን ሰንበር ስታዩማ ዕድሜ ልክሽን ታነቢልኛለሽ ብሎ ከኪሱ ውስጥ ቆራጣ ሶፍት ወረቀት አውጥቶ ደረቅ ዓይኑን አበሰ። አስከትሎም በጄኔሬተር ድምፅ ከተናፈጠ በኋላ የለም ሹራቤን አውልቄ ካላሳየሁሽ በስተቀር አታምኘኝም ብሎ በአቅራቢያው ወደሚገኝ አልቤርጎ ይዟት ገባ። ከዚያ ሹራቡን አወለቀ። ቀጥሎ ቀበቶውን ማላላት ሲጀምር የምታሳየኝ ጀርባህን አይደለም እንዴ ብላ ጮኸችበት። ታፋዬ ላይም ረግጠውኛል፣ እግረ መንገዴን ላሳይሽ ብዬ ነው ብሎ ሱሪውን አወለቀ። እርቃኑን ቆሞ ሳየው ትላለች መክሊት ትረካዋን ስታጠናቀቅ። በቃ ምን ልበልህ፣ የድሮው ነገር በሙሉ ተቀሰቀሰብኝ። ከጥቂት ደቂቃ በኋላ ራሳችንን አንሶላ ውስጥ ተቃቅፈን አገኘነው። በእርግጥ ሰውነቱ ላይ የግርፊያ ምልክት ነበረበት አልኳት። አንተ ደግሞ እንዴት ያለ ጥያቄ ነው የምትጠይቀኝ? በዚያ ሰዓት ይህንን እንዴት ላየው እችላለሁ? ታዲያ አሁን የጀርመኑን ነገር እንዴት ልታደርጊው ነው? እኔ እንጃ፣ በጣም የሚያስጨንቅ ነገር ነው። እሱን እያሰብኩ እያለ ነበር የመጣኸው። ከጥቂት ዝምታ በኋላ ተነስታ መለባበስ ጀመረች። ምን ይሻላል ትላለህ አለችኝ። ድንገት የከበደ ሚካኤልን ያላለቀ ግጥም አስታወስኩ። የሰው ልጅ ዕድል ነው ወደ ኃጢአት መግባት ከኃጢአትም መውጣት፣ ያመነዘረ ሰው ገላውን ያጠራል በንስሐ ቅጣት። ትልቁ ኩነኔ። የዚህ ስንኝ መድፊያ ቃሎች ጠፍተዋል። በነገራችን ላይ አንጋፋው ደራሲና ባለቅኔ ከበደ ሚካኤል ነፍሳቸውን ይማርና በመጨረሻ ዘመናቸው ወደ ካፌያችን ይመጡ ነበር። ገና እንዳየኋቸው ለመክሊት እንዲህ አልኋት። እኒህ ሰውዬ ታላቅ ሰው ስለሆኑ የሚናገሩትን መዝግቢ፣ የሚጥሉትንም ሰብስቢ። እርሷ ግን አላመነችኝም። አጭር ሰው ታላቅ ይሆናል ብላ መቀበል ከበዳት። ያልሁት አልቀረም። ከበደ ሚካኤል ከሞቱ በኋላ የብሪቲሽ ሙዚየም በተወካዩ በኩል ከባለቅኔው ጋር የተነካኩ ዕቃዎችን እያፈላለገ በውድ ዋጋ መግዛት ጀመረ። እኔም በዚያን ሰሞን የ2 ወር ውዝፍ ኪራይ ስለነበረብኝ አንድ አፈ ሰፊ ብርጭቆ ወስጄ ባለቅኔው እኛ ካፌ በሚመጡበት ጊዜ ሻይ የሚጠጡበት በዚህ ብርጭቆ ነበር በማለት እንዲገዙኝ ጠየኳቸው። የብሪቲሽ ሙዚየም ተወካይም ብርጭቆውን ከመግዛታችን በፊት ከባለቅኔው ጋር ግንኙነት እንዳለውና እንደሌለው ለማረጋገጥ እንመርምረው ብለው ብርጭቆውን ወደ ላብራቶሪ ያስገቡት። የላብራቶሪውን ውጤት በተስፋ ተሞልቼ መጠባበቅ ጀመርሁ። ሺህ ብርጭቆ ሲያመላልሱ ከመኖር አንድ የረባ ብርጭቆ ሸጦ መገላገል ይሻላል አልኩኝ በልቤ። ከጥቂት ምርመራ በኋላ የሙዚየሙ ተወካይ የላብራቶሪ ውጤቱ በብርጭቆው ጠርዝ ላይ የታላቁን ሰው የከንፈር አሻራ አያሳይም፣ ስለዚህ ልንገዛ አንችልም ብሎ አረዳኝ። ላሳምናቸው ሞከርኩ። የታላቁ ሰው የከንፈር አሻራ በብርጭቆው ላይ ያልታየበት ምክንያት ሰውየው በስትሮ ስለሚጠጡ ነው ብዬ ለመከራከር ሞከርኩ። በዘበኛ አባረሩኝ እንጂ። ትዝ ይለኛል ለመጀመሪያ ጊዜ አንጋፋው ደራሲ የካፌያችንን ወለል ሲረግጡ ተስተናጋጆች ዓይናቸውን ማመን አቅቷቸው በአቅራቢያቸው ያገኙትን ወረቀትና ወረቀት ነክ ነገር በሙሉ በመያዝ ሊያስፈርሟቸው ተሽቀዳደሙ። ታላቁ ሰውም ለጊዜው አድናቂዎቻቸውን በጥንቃቄ ለመያዝ ጣሩ። ብዕራቸውን በቄንጥ ከደረት ኪሳቸው ላይ ላጥ አድርገው ፊርማ ጠያቂውንና ፊርማ መቀበያ ደብተሩን በፈገግታ አፈራርቀው ከተመለከቱ በኋላ በሰዓሊ የእጅ ጥራት ፊርማቸውን ያሰፍራሉ። እንዲያውም አልፎ አልፎ ከፊርማቸው አጠገብ ሕዝባችሁን እንድታገለግሉ አደራ እላለሁ የሚል ምራቂ ማሳሰቢያ ጣል ያደርጉ ነበር። ቀስ በቀስ የአስፈራሚዎች ቁጥር እየጨመረ ሲሄድ አንጋፋው ደራሲ ትዕግስትና ብዕር እያለቀ ሲሄድ ይታይ ነበር። አሁን ከፊት ለፊታቸው የተገተረውን ፊርማ ጠያቂ ቀና ብለው ለማየት ሳይቸገሩ ደብተሩን ከመመንጨቅ በማይተናነስ አሳሳብ ስበው ከበደ የሚል የሚነበብ ሳይሆን የሚገመት ፊርማ ያስቀምጡ ጀመር። አንድ ቀን እንዲያው ምርር ብለው
በገዛ ፊርማዬ አካኪ አካከቪች ያድርጉኝ
ብለው አካኪ ዘራፍ አሉ። ከጊዜ በኋላ ምዑዝን ጠይቄ እንደተረዳሁት አካኪ አካከቪች በሩሲያ ልቦለድ ውስጥ የሚገኝ ጽሑፍ በመገልበጥ የሚተዳደር ገጸ ባህሪ ነው። የሆነ ጊዜ ላይ ታላቁ ሰው ተስተናጋጅነታቸውን ሁሉ ሳይዘነጉት አልቀሩም። አንድ ቀን ከሚያስፈርማቸው ሰዎች ጋር ተደባልቄ የተጠቀሙበትን ቢል ባቀርብላቸው ቀና ብለው ሳያዩኝ በቢሉ ላይ ፈረሙና በርታ የሚል ቃል አስፍረው ገፉልኝ። እየዋለ እየሰነበተ እየዋለ እየሰነበተ ተስተናጋጆች ታላቁን ሰው ተላመዷቸው። በአንጋፋው ከያኒነታቸው ሳይሆን በአንጋፋ ተስተናጋጅነታቸው ያስታውሷቸው ጀመር።
በተለይ አንድ ተስተናጋጅ በአንድ እጁ ሞባይሉን ከጆሮ ግንዱ አጣብቆ መልእክት እየተቀበለ በሌላው እጁ ኪሱ ውስጥ ገብቶ የሚጽፍበት ቢያጣ ከፊት ለፊቱ አቀርቅረው ግጥም እየጻፉ ከነበሩት ባለቅኔ እጅ ብዕራቸውን ነጥቆ ወሰደ። ከዚህ ገጠመኝ በኋላ ባለቅኔው ብዕር መያዝን እርም አሉ። የድንገቴ ግጥም ሲመጣላቸው መክሊትን አጣድፈው ይጠሯትና ጻፊ ብለው ያዟታል። እርሷም የደንበኞችን ትዕዛዝ በምትመዘግብበት ደብተር ግጥማቸውን ትመዘግባለች። አንድ ቀን ትንሽ ሲያንሰላስሉ ቆይተው ጠሯትና የሚከተለውን በቃላቸው መጻፍ ጀመሩ። የሰው ልጅ ዕድል ነው ወደ ኃጢአት ገብቶ ከኃጢአት መውጣት፣ ያመነዘረ ሰው ገላውን ያጠራል በንስሐ ቅጣት፣ ትልቁ ኩነኔ ብለው ቤት መድፊያውን ሳይጨርሱ መክሊትን ሌላ ተስተናጋጅ ስለጠራት መጽሐፏን አቋርጣ ሄደች። በዚህ ምክንያት ታላቁ ሰው ልባቸው ተሰብሮ ወጡ። ከዚያ በኋላ ወደ ካፌው አልተመለሱም። ሕይወታቸው ካለፈ ከብዙ ጊዜ በኋላ የስንኙ መደምደሚያ ቃላት ምን ይሆን በማለት ራሴን አስጨንቄ ነበር። እኒያን የጠፉ ቃላት የት ላግኛቸው? ከጉጉቴ የተነሳ የሙት መንፈስ ጠሪ ደጅ እስከ መጥናት ደረስኩ። ግን የጠፉ ቃሎችን ለማግኘት ሳይሳካልኝ ቀረ። ያን ቀን መክሊት አጠገቤ ሆና ስትለባብስ ከፊል እርቃኗን ገልመጥ እያደረግኩ ቆየሁ። በዐይኗ ብትይዘኝም አለማፈሯን አስተዋልሁ። ልብሷን ስትቀይር ወንድሟን እንኳ እንደምታፍረው ነግራኛለች። ያ ማለት ከወንድሟ ጋር እንኳን ከዛሃ የቀጠነ ህቡዕ ጾታዊ መሳሳብ አላት ማለት ነው። ይህ ጉዳይ አንድ ትልቅ መርዶ ነገረኝ። በእኔ ፊት ምንም አለማፈሯ ከቁም ሳጥኑ ከአልጋውና ከወንበሩ ለይታ እንደማትመለከተኝ ገለጸልኝ። እናም ተከፋሁ። እነሆ ለብዙ ጊዜ ፈልጌ ያጣኋቸውን የከበደ ሚካኤልን የጠፉ ቃላት በትካዜ ውስጥ አገኘኋቸው። የሰው ልጅ ዕድል ነው ወደ ኃጢአት ገብቶ ከኃጢአት መውጣት፣ ያመነዘረ ሰው ገላውን ያጠራል በንስሐ ቅጣት፣ ትልቁ ኩነኔ የሚያፈቅር ማጣት። ምዕራፍ 16። ይኸው ከመክሊት አጠገብ እየተከዝኩ ተቀምጫለሁ። አጠገቤ ቆማ እኔን ትታ መስታወቱን እያየች ትለብሳለች። እኔን ትታ መስታወቱን እያየች ትለባብሳለች። በተሻለ አነጋገር ለመግለጽ ለጥቂት ደቂቃ ያህል ተገልጦ የቆየውን ሰውነቷን ከፊቴ እየለቃቀመች በጡት መያዣዋ ውስጥ፣ በከናቲሯ ውስጥ፣ በጅንሷ ውስጥ ትከታለች። እኔ እንደ ግድግዳው፣ እንደ ጣሪያው፣ እንደ መስኮቱ ጋርጃት ቆሜያለሁ። ካጠገቤ ያለው ገላ ለአቶያንና ለሳሚ እንጂ ለእኔ ሲል ከላይ አልወረደም። ምን ይደረግ፣ ሕይወት ለአንዱ እንቁ ለሌላው እንቁልጭልጭ ናት። ይህን እያነሳው ስጥል ከመክሊት ጋር ፍቅር ባልጋራ እንኳን ብስጭት ልጋራ ብዬ የሚያናድዳት ነገር እፈልግ ጀመር። አንድ ነገር ልጠይቅሽ አልኳት። ጠይቀኝ። ከጀርመናዊው ጋር ያለሽ ግንኙነት የምር ነው ወይስ የብር? ፊቷን ከመስታወቱ ሳትነቅል
አንተ ደግሞ ብርን ሳታስገባ ምንም ነገር ማሰብ አትችልም
ብላ ጮኸች። ጩኸቷ ከጠበቅኩት በላይ ስለነበር ለጊዜው የምለው ጠፋኝ። ወድጄ አይደለም አልኩኝ ጥቂት ካመነታሁ በኋላ። በዚህ ዘመን ማንም ሰው ለጥቂት ሰከንዶች እንኳን ብርን ሳያስገባ ማውራትም ሆነ ማሰብ አይችልም።
ለምን አልችልም?
አትችይም።
እችላለሁ። ከፈለክ በ50 ብር እንወራረድ።
ይኸው ራስሽ አመጣሽው። እናትክን ሰራህልኝ አለችና ሳቀች። ደስ አለኝ። ቀጥላ ከፊት ለፊቷ የተደረደሩትን መዓት የከንፈር ቀለሞች ስታማርጥ ቆየችና ግን እንዴት እንዲህ ልትል ቻልክ ብላ ጠየቀችኝ። በቀላሉ እንደማትለቀኝ ገባኝ። በአንድ ወቅት ጓደኛዬ ሙዝን ስለ መክሊትና ስለ ጀርመናዊ ጓደኝነት ምን እንደሚሰማው ስጠይቀው ጥቂት ካቅማማ በኋላ ከሚከተለው አንቀጽ ጋር የሚቀራረብ አስተያየቱን ነገረኝ። በጥንት ጊዜ አንድ ጻድቅ መነኩሴ ነበር። የኢትዮጵያ ብሔራዊ እምነት በብዙ አማልክት ማመን በሆነበት በዚያ ዘመን መነኩሴው በአንድ አምላክ ስለማመን ለሕዝቡ ያስተምር ነበር። በጊዜው የነበረው ንጉሥ ይህንን በሰማ ጊዜ መነኩሴውን አስጠርቶ በብዙ አማልክት እንዲያምን አለበለዚያ በአገር ክህደት ወንጀል እንደሚቀጣው ነገረው። መነኩሴው እምቢ ስላለ ንጉሡ በአደባባይ አስፈርዶበት ምላሱን አስቆረጠው። ያ መነኩሴ የተቆረጠ ምላሱን ባፉ የጸና እምነቱን በልቡ ይዞ ሲኖር አንድ ቀን እስከ ዛሬ ሲያምንበት የቆየውን ሃይማኖት ውድቅ የሚያደርግ ሀተታ አግኝቶ አነበበ። ይህን የደነገጠ ተርበደበደ። ለማስተካከል የሚችልበት ራዕይም ሆነ የእውቀት አቅም አልነበረውም። ያም ሆኖ መነኩሴው በድሮ እምነቱ ጸንቶ ለመቀጠል ወሰነ። ምላሱን ያህል ነገር የሰዋበት ሃይማኖት እንዴት ሐሰት ሊሆን ይችላል? እምነቱን በከፈለው መስዋዕትነት መጠን መዘነው።
ይኸውልህ፣ አብዛኛው በዓለም ላይ ያለ ፍቅርም ሆነ አይዲዮሎጂ በዚህ ስሜት ላይ የተመሰረተ ነው። አቶ ያንን ውሰድ። መክሊት ከእርሱ ጋር በሆነችበት አጭር ጊዜ ውስጥ ቢያንስ 100,000 ብር ተቀብለዋለች። 100,000 ብር ከወጣ በኋላ እንደማትወደው ቢሰማው ምን ያደርጋል? ግንኙነቱ ውሸት ነው ብሎ የሚያቆም ይመስላል? 100,000 ብር የፈሰሰበት ግንኙነት እንዴት ውሸት ሊሆን ይችላል? መክሊት በጥሞና ካዳመጠች በኋላ ሙዝ ይህንን ብሏል አለችኝ። በአዎንታ ራሴን ነቀነቅኩ። ከመስታወቱ ፈቀቅ ብላ አልጋው ጠርዝ ላይ ቁጭ ካለች በኋላ ለተወሰኑ ደቂቃዎች ያህል ራሷን ስትነቀንቅ ቆይታ ይሄ የብዙ ወንዶች ችግር ነው ብላ ጀመረች። የእኛ ወንዶች አንዲት ሴት ከነጭ ጋር ስትሄድ ካዩ አውሬ ይሆናሉ። ሌላ ጊዜ አይተውኝ የማያውቁ ሁሉ ከእሱ ጋር ስሄድ አፍጠው ይመለከቱኛል። መመልከት ብቻ አይደለም፣ በግልምጫ አንስተው ያፈርጡኛል። ምን አገባቸው? የት ያውቁኛል? አንድ ወንድ በአጋጣሚ የአንድ አገር ልጆች ስለሆንን ብቻ በገላዬ ላይ የይገባኛል ጥያቄ የማንሳት መብት አለው እንዴ? ፈረንጅ ሁሉ እንደ ሀብታም ኢትዮጵያዊ ሁሉ ደግሞ እንደ ድሃ ስለሚቆጠር ከፈረንጅ ጋር የተገኘች የአበሻ ሴት ገላዋን በገንዘብ የለወጠች እንደሆነች ተደርጋ ትወሰዳለች። አለቀ። ስራ፣ ፍቅር፣ ከጾታ ጋር ያልተገናኘ ጓደኝነት ከግምት ውስጥ አይገባም። አዝናለሁ። ሌላው እንዲህ ቢያስብ አይገርመኝም። አሪፍ ጭንቅላት አለው ብዬ የማስበው ሙዑዝ እንዲህ ሲያስብ ግን ያሳዝናል። ማዘን የለብሽም። በሌላ ጊዜ ሙዑዝ ከዚህ የተለየ ነገር እኮ ብሏል አልኳት። ምን አለ አለችኝ በኩርፊያ ከንፈሯን ጣለችው። ከፈረንጅ ጋር ያላቸው ግንኙነት የረጂና የተረጂ ያልሆነ፣ ተፈጥሮ ባጎናጸፈቻቸው ኃይል ተማምነው የሚኖሩ ሁለት አይነት ጥቁሮችን በአፍሪካ ይገኛሉ። እነርሱም የሶማሌ የባህር ሽፍቶችና የኢትዮጵያ ቆነጃጅት ናቸው ብሏል። ሊል ይችላል፣ ግን በፊት የተናገረውን የሚክስ አባባል አይደለም። ከተቀመጠችበት አልጋ ተነሳችና በደሃ ሀገር መኖር ግን እንዴት ጣጣ ነው ባክህ ብላ ተከዘች። ይኸው እንግዲህ ትካዜን አስረክቢያት ወደ ፈገግታ የተሸጋገርሁ። በድሃ ሀገር ለመኖር የሚደረገው ግብግብ አስቂኝነቱ ከመቼውም ጊዜ በላይ ጎልቶ ታሰበኝ። አሁን ለምሳሌ በየሳምንቱ የምከታተለው ጤናችን የተባለ በብዙ ቅጂ የሚታተም ጋዜጣ አለ። በሀገራችን ከጤነኛው በሽተኛው በቁጥር ስለሚበልጥ በሕክምና ዙሪያ የሚጻፉ ጋዜጣዎች በብዙ ቅጂ ቢሸጥ አይገርመንም። ግን ሁሌ ፋሲካ የለም። በአንድ ወቅት ሕዝቡ ከሕክምና ይልቅ ወደ ፖለቲካ ማዘንበል አመጣ። ከፓናዶል ይልቅ የፓናል ውይይትን መምረጥ ጀመረ። ይህኔ የጋዜጣው አዘጋጅ ከጊዜው ጋር ራሱን ለማወዳጀት በጤና ወሬ ውስጥ ጥቂት ፖለቲካ በተን በተን እያደረገ ማተም ጀመረ። በጋዜጣው ታትመው ይወጡ ከነበሩ ዜናዎች ውስጥ የሚከተሉትን አስታውሳለሁ። በወር ቢያንስ አንድ ጊዜ ሰላማዊ ሰልፍ ማድረግ የደም ዝውውርን እንደሚያሻሽል ተገለጸ። የብረት ቆብ ከሚያደርጉት አድማ በታኝ ፖሊሶች በበለጠ የሚያደርጉት ለጭንቅላት ካንሰር የተጋለጡ መሆናቸው ተመለከተ። የተቃዋሚ ፓርቲው መሪ ቀዶ ሕክምና ያደረጉበት ሆስፒታል ሊታደስ ነው። ከ50 በላይ ሕፃናት በትላንትናው ዕለት ተከተቡ። ከተከታቢዎቹ መካከል የፕሬዝዳንቱ የልጅ ልጅ ይገኙበታል። ነዋሪነታቸው በባህር ዳር የሆነው የባህል ሐኪም መርጌታ በልስቲ አሻግሬ ለመጪው ምርጫ እንደሚወዳደሩ ተጠቆመ። ይህንን ስነግራት መክሊት በምላሹ የሚከተለውን ገጠመኝ አወጋችኝ። የዛሬውን አያድርገውና የመክሊት ወንድም በአንድ ወቅት የአጼ ቴዎድሮስን ገጸ ባህሪ ወክሎ ለመጫወት ብዙ ጥናት ያደርግ ነበር። የንጉሱን ታሪክ በፍጹም ታማኝነት ለማቅረብ ካለው ቀናኢነት የተነሳ በሕይወት ዘመናቸው ጫማ ያደርጉ ነበር ወይስ ባዶ እግር ነበሩ የሚለውን ለማጣራት ብዙ የታሪክ ድርሳናትን ይመረምር ጀመር። የታሪክ ድርሳናቱ ዘገባ ግን እርስ በርሱ የሚቃረን ሆኖ ስላገኘው ለምን ራሳቸውን አጼ ቴዎድሮስን አልጠይቃቸውም ብሎ በማሰብ በአገሪቱ ስመጥር የሆነ የሙታን መንፈስ ጠሪ ዘንድ ለመሄድ ወሰነ። መክሊትም ወንድሟን ለማስደሰት ስትል አብራው ሄደች። እዚያ ሲደርሱ ከጠበቁት በላይ ቁጥር ያለው ሕዝብ ተከማችቶ ወረፋ ሲጠብቅ አገኙት። መክሊት ከፊት ለፊቷ የተቀመጡትን ጠና ያሉ ሴትዮ ለምን እንደመጡ ጠየቀቻቸው። ባለቤቴ በድንገተኛ ሞት ለኑዛዜ ሳይበቃ ስላረፈ ከመሞቱ በፊት የጡረታ መቀበያ ደብተሩን የት እንዳስቀመጠው ለመጠየቅ ነው አሉ ሴትየዋ ሳግ እየተናነቃቸው። ወረፋቸው ሲደርስ መክሊትና ወንድሟ ወደ ሙት መንፈስ ጠሪው ቢሮ ገቡ። የሙት መንፈስ ጠሪው በጎልማሳነት ዕድሜ ላይ የሚገኝ ወፍራም ጢማም ሰውዬ ነው። ከፊት ለፊቱ ባለው ጠረጴዛ ላይ ከአጼ ፋሲል ዘመን ወዲህ የሞቱ ሰዎችን ስማቸውን ዝርዝር የያዘ ግዙፍ መዝገብ ተቀምጧል። የምዝገባ ክፍያ የፈጸማችሁበትን ደረሰኝ ይዛችኋል? አለ ሰውየው። እንዳልያዙ ነገሩት።
ጥሩ፣ እንዲያ ከሆነ መጀመሪያ ቢሮ ቁጥር 3 ሄዳችሁ ከፍላችሁ ትመጣላችሁ። ለመሆኑ አከፋፈሉን አውቃችኋል? ሁለቱም ራሳቸውን በአሉታ ወዘወዙ። ክፍያው በሙት ዓመት 20 ብር ነው። አልገባኝም አለች መክሊት። ሰውየው ማብራራት ጀመረ። ልታነጋግሩት የምትፈልጉት ሰውዬ ከሞተ ዓመት በሞላው 20 ብር ትከፍላላችሁ። 2 ዓመት ከሞላው 40 ብር ትከፍላላችሁ። እንዲህ እያለ ይቀጥላል። አከፋፈሉ በዚህ መልክ ለምን ሆነ ታዲያ ሲል ጠየቀ ወንድምየው። ጥሩ ጥያቄ ነው አለ ሰውየው። አየህ፣ ሟቹ የሞተበት ዘመን እየራቀ በሄደ ቁጥር ኔትወርኩ ያስቸግራል። መክሊት አጼ ቴዎድሮስ ከሞቱበት 1860 ዓ.ም ጀምሮ ያለውን ሂሳብ ስታስበው አለቅጥ በዛባት። ሌላ አማራጭ ፈልግ አለችው ወንድሟን። ምን አይነት አማራጭ አለ ወንድሟ። አጼ ቴዎድሮስን በአካል የሚያውቁ ነገር ግን በቅርቡ የሞቱ ሰው አስብ እባክህ። ወንድሟ ትንሽ አሰበና አጼ ምኒልክ ትዝ አሉት። አጼ ምኒልክ በልጅነታቸው ንጉሥ ቴዎድሮስን በአካል ያውቋቸዋል። በዚህ መሰረት አጼ ምኒልክ ከሞቱበት ዘመን እስከ ዛሬ ያለውን በ20 ብር አስልተው ከከፈሉ በኋላ ደረሰኙን ይዘው ወደ ሰውየው ተመለሱ። ጥሩ አለ ሰውየው ደረሰኙን ተቀብሎ እየመረመረ። አሁን ደግሞ ቢሮ ቁጥር 6 በመሄድ ለአስተርጓሚ የሚሆን የማይመለስ 500 ብር ትከፍላላችሁ።
የምን አስተርጓሚ ነው እሱ?
መክሊት ጠየቀች። አያችሁ፣ በምኒልክ ዘመን የነበረው አማርኛ ከአሁኑ በጣም የተለየ ነው። ለምሳሌ በዚያ ዘመን ትዳር የሚለው ቃል ዛሬ ሙያ ማለት ነው። በዚያ ዘመን አሽከር የሚለው ቃል ዛሬ ትንሽ ልጅ የሚል ትርጉም ይዟል። ስለዚህ ይህንን የሚያስተረጉም ራሱን የቻለ አስተርጓሚ ስላለ ለእሱ የሚሆን 500 ብር ትከፍላላችሁ። መክሊትና ወንድሟ የተባለውን ከፍለው ተመለሱ። ሰውየው ደረሰኙን ተቀብሎ ወደ ጠረጴዛው መሳቢያው እየከተተ ጥሩ፣ አሁን ደግሞ የኮቴ ትከፍላላችሁ አላቸው። ከዚህ በኋላ 5 ሳንቲም አናወጣም አለ ወንድሟ በንዴት ጦፎ። ጥሩ፣ 5 ሳንቲም የማታወጡ ከሆነ እናንተ ከዚህ ቤት ትወጣላችሁ አለ ሰውየው ወደ በሩ እየጠቆመ። መክሊትና ወንድሟ ወደ ቤታቸው ለመሄድ ሰውየውን ገላምጠውት ዞር ሲሉ ድምፁ ከኋላቸው ተከተላቸው። ወደ ቤታችሁ ከመሄዳችሁ በፊት ግን ለመውጫ የሚሆን 500 ብር ትከፍላላችሁ። ምዕራፍ 17። ጥቂት ዓመታት ሄዱ። ተስተናጋጆች አለመጠን ተበራከቱ። የማይተዋወቁ ሰዎች ጠባብ ጠረጴዛ ከበው እንደ ገበጣ ተጋጣሚ ግንባር ለግንባር ገጥመው ይቀመጣሉ። ቦታው ከመጥበቡ የተነሳ ጠረጴዛ ተከፍለው የተቀመጡ ሁለት ተስተናጋጆች በአንድ ጊዜ ብርጭቋቸውን ካነሱ አለፍቃዳቸው ያጋጫሉ። በዚህ መሃል ትከሻ ለትከሻ ሲጋፉ የራስን አፍ ስቶ ከጎኑ የተቀመጠውን ሰው አፍ ውስጥ ጉርሻ የሚጥልም አይጠፋም። ካፌው ቢጨናነቅ አይገርምም። አዲስ አበባ ለቅጥ እየሞላች ነው። ገበሬው ጠፍ መሬቱን ትቶ ሞፈሩን ተሸክሞ ወይፈኑን እየነዳ ከገጠር ወደ መዲናይቱ ይመጣል። ወይፈኑን ወደ ቄራ፣ ሞፈሩን ወደ ቤተ መዘክር አሰናብቶ ሎተሪ ማዞር ይጀምራል። ሕፃናት ክረምት ከበጋ ሳይመርጡ ተዘርተው ይበቅላሉ። ወላጆች የበኩር ልጃቸውን አንደኛ ዓመት የልደት በዓል በግብረ ሥጋ ያከብራሉ። የዚያው ቀን ሁለተኛ ልጃቸው ይረገዛል። ዘመናዊ ሴቶች ለእርግዝና መከላከያ መርፌ ይወጋሉ። ይሁን እንጂ የወንድ ዘር በመርፌ የተቀበሉ ይመስል አርግዘው ይታያሉ። የሚኖረው ከማይኖረው እጅግ የበለጠ። ያም ሆኖ አዲስ አበባ ውስጥ የሐዘን ምልክት አይታይም። የደስታ ከተማ ናት አዲስ አበባ። ደስታ በእጦት ላይ የበቀለ አበባ ነው ያለው ማን ነበር? አዲስ አበባን ከፍ ሲል እጥረት፣ ዝቅ ሲል እጦት ያዋስናታል። ለምሳሌ የመጓጓዣ እጥረት አለ። ነዋሪዎች ሚኒባስ በሚጠቀሙበት ናፍቆት የመድኃኔ ዓለምን ምጽአት አይጠብቁም። ሚኒባሱ ብቅ ሲል ጎዳናው ዳር የበቀለ የቁልቋል ጫካ የሚመስለው ሕዝብ ድንገት ተንዶ መንጋጋት ይጀምራል። ለኑሮ የሚያስፈልገው ነገር ሁሉ በሚኒባሱ ታጭቆ የተላከለት ይመስል በታላቅ ጉጉት እየተጋፋ ወደ ሚኒባሱ በር ይሮጣል። በዚያ ግፊያ ውስጥ የዚህ ሰውዬ እግር እዚያ ሰውየው ጫማ ውስጥ ይገባል። የዚህ ሴትዮ አምባር በዚያ ሴትዮ ክንድ ዙሪያ ይገኛል። ከጥቂት ደቂቃዎች በፊት የአንገት ልብስህ የነበረው አሁን እንደ ድግ በወገብህ ዙሪያ ታገኘዋለህ። ከዚያ ግፊያ መሃል ወጥታ፣ ከዚያ የሰው መረብ አምልጣ ሚኒባስ ውስጥ ቦታ ያገኘች ነፍስ እንዴት ደስ አይላት! ጊዜው ቢሄድም አብሮን የሚሠራው አባተ ብዙ አልተሻሻለም። ተስተናጋጅ ገብቶ ወንበር አጥቶ ባይኑ ሲፈልግ አባተ ፈገግ ብሎ በዝምታ ያየዋል። ወንበር ሊስብለት ይገባ ነበር። ግና በልጅነቱ ጉቶ ላይ ሲቀመጥ ስለኖረ ተንቀሳቃሽ ወንበር ያለ አይመስለውም።
ለምሳሌ አንድ ቀን ሁለት ጀማሪ ፍቅረኛሞች ጭር እስኪል ጠብቀው ጥግ ይዘው ከተቀመጡ በኋላ ለመሳሳብ ሲቀራረቡ አባተ አጠገባቸው ቆሞ በተመስጦ ያፈጥባቸዋል። ፍቅረኛሞቹ ዞር እንዲልላቸው ሰበብ ለመስጠት ሻይ በሎሚ ታመጣልን ሲሉት አባተ አይኑን ከላያቸው ላይ ሳይነቅል መክሊት አንድ ሻይ በሎሚ ይዘሽ ነይ ብሎ ትዕዛዙን አስተላለፈ። ከሁሉም በላይ ግን ለምን ያለ ምክንያት እንደሚያስቆመኝ አይገባኝም። ሞባይል እያወራ ባጠገቡ ካለፍኩ ነፃ በሆነው እጁ አፈፍ አድርጎ ይዞ ይገትረኛል። ምን ሊነግረኝ ነው ብዬ ስጠብቅ ስልኩን አውርቶ ሲጨርስ ይለቀኝና ይሄዳል። ብዙ አይነት ተስተናጋጅ መግባትና መውጣቱን ቀጥሏል። አሁን እዚያ ማዶ የተቀመጠችውን አሮጊት ፈረንጅ እንውሰድ። ኬክ ትበላለች። ኬኩን በሹካ ወግታ ወደ አፏ ስትወስድ አይኗ በጣም ያፈጣል፣ ስሯ ይገታተራል። መድኃኒት የምትውጥ እንጂ እህል የምትበላ አትመስልም። በትዕይንቱ ተሳቅቄ ወደ አበሻው ተስተናጋጅ ዞርሁ። ነገሩ የባሰ ነው። በድስት የቀረበለትን ቦዘና ሽሮ እየተመለከተ ያጉተመትማል። ወይ ጉዴ! ድስት በየጊዜው እያነሰ እያነሰ መጥቶ አሽትሬ አክሎ ቁጭ አለ እኮ። እንጀራውስ ቢሆን በቀዳማዊ አፄ ኃይለ ሥላሴ ጊዜ ምጣዱ ሰፊ ከመሆኑ የተነሳ እናቶቻችን እንጀራውን ሲያሰፉ ዲስክ የሚወረውሩ ይመስሉ ነበር። ዛሬ ግን ምጣዱ አንሶ ጠገራ ብር አክሏል እያለ ያማራል። ሌላው ሞቅ ያለው ደግሞ አጨብጭቦ ይጠራኝና ሄጄ ምን ልታዘዝ ስለው
ሻይ ባረቂ ነፍሴ ነው
ይለኛል። አረቄ የለም እዚህ ስለው
ማዶ ካለው ካቲካላ ቤት አረቄ ጠጥቻለሁ፣ እዚህ ሻይ ልደብልቅበት ብዬ ነው
ይለኛል። ንዴቱን ውጬ ስራዬን በትጋት እቀጥላለሁ። አንድ ቀን ሙዝ ተመልሶ መጣ። ትልቅ ቀይ ቦርሳ አዝሏል። ለብዙ ጊዜ ለተነፋፈቀ ሰው የማይሆን ግድ የለሽ ሰላምታ ከሰጠን በኋላ የተስተናጋጆችን ቦታ ትቶ ባለመስታወቱን የኬክ ማስቀመጫ ሳጥን ተደግፎ ቆመ። መክሊት ቡና ስታቀርብለት ቡናው እንዲወፍርለት ጠየቀ። ወፍራሙ ቡና ሲቀርብለት 3 ማንኪያ ስኳር ጨመረበት። ለምን ስኳር ማስቀመጫው ላይ አይቀዳውም ነበር? ይሄ ቀላል ለውጥ አይደለም። ድሮ ሳውቀው ቡናው ስኳር አይጨምርም ነበር። ወፍራም ቡናም አይጠጣም ነበር። ስኳርን አለመጨመር፣ ቡናን አለመዋፈር ለጤና የማሰብ አንድ ምልክት ነው። አሁን ያ ሁሉ ጥንቃቄ የት ሄደ? የሙዝ ፀጉር በደንብ መስተካከሉ፣ ሰውነቱና ልብሱ መጽዳቱ በኑሮው ላይ የተከሰተውን ግድ የለሽነት ከማየት አላገደኝም። ቡናውን እየጠጣ እጅብ ብለው የተቀመጡትን ተስተናጋጆች ፍዝዝ ብሎ ሲመለከት ቆየ። ክፍሉ መሃል ላይ ጥቂት ጓደኛ ተስተናጋጆች ጠረጴዛ ከበው ተቀምጠው ነበር። ከመካከላቸው አንዱ ብድግ ብሎ ወደ ውስጥ ገባና ትንሽ ቆይቶ መክሊትን አስከትሎ ወጣ። መክሊት በሻማ የተከበበ ትልቅ ኬክ ይዛ በውስጥ አዋቂ ፈገግታ ፈገግ ብላ ኬኩን ከአንዲት ሴት ፊት ለፊት አስቀመጠችው። ጠረጴዛውን ከበው የተቀመጡት የልጅቱ ጓደኞች ብድግ ብለው ጎረቤት አገር በሚሰማ ድምፅ "Happy birthday to you" እያሉ መዘመር ጀመሩ። ባለልደቷ ልጅ ነገሩን እንዳልጠበቀችው ለማስመሰል ዓይኗን አፍጣ መዳፎቿን አፏ ላይ ጭና ጥቂት የመደናገጥ ትዕይንት ካሳየች በኋላ ብድግ ብላ እየሳቀች ጓደኞቿን ተራ በተራ ትስም ጀመር። በዙሪያው ተቀምጠው ሲበሉና ሲጠጡ የቆዩ ሌሎች ተስተናጋጆች የውካታውን መንስኤ ለማጣራት ዞር ብለው ካዩ በኋላ የእዩን እዩን ነገር መሆኑን ሲያውቁ በማየት ላለመተባበር በፍጥነት ወደ ሳህናቸው እናም ወደ ብርጭቋቸው አቀረቀሩ። ያንተስ ልደት መቼ ነው የሚከበረው ሙዝ? አለችው መክሊት አጠገቡ ስትደርስ። ልደት አለ ሙዝ እንደ መባነን ብሎ። ደግሞ ከዚህ በኋላ ልደት ምን ያደርግልኛል? በወጣትነት ልደት surprise ሲሆን ወጣትነትን ካለፉ በኋላ ግን መርዶ ነው። እኔ ደግሞ የወጣትነትን ጣቢያ እያለፍኩት ነው። በጸጋ ከመቀበል ሌላ አማራጭ የለም። እርጅናን በ bodyguard መከላከል አይቻልም። አረ ገና ነህ አንተ አልኩት እኩያ ስለሆንን ይዞኝ እንዳያረጅ ሰግቼ። አይምሰልህ፣ በየጊዜው ኮተቴ ሲበዛ ይታወቀኛል። እንዲያውም ልንገርህ፣ አንድ ወንድ ማርጀቱን የምታውቀው ዕድሜውን በመቁጠር ሳይሆን በቦርሳው ውስጥ ያለውን ዕቃ በመቁጠር ነው። በቦርሳው ውስጥ የአንገት ልብስ፣ ካፖርት፣ ተጠባባቂ ሹራብ፣ ተጣጣፊ ከዘራ፣ የመድኃኒት ብልቃጥ፣ ኮምፓስ፣ የሙሐሙድ አህመድ የትዝታ ካሴት የሚገኝ ከሆነ የእርጅና ምልክት ነው። ለሰርግ ለምን አልጠራህንም? ሰርግና ሞት እኮ አንድ ነው አለና አባተ ለጠየቀው ጥያቄ መልስ ሳይጠብቅ ወደ ተስተናጋጆቹ ሄደ። ሰርግና ሞት አንድ ነው። አቤት እንዴት አሪፍ አባባል ናት! ሰርግና ሞት አንድ ከሆነ ፍችና ትንሣኤ አንድ መሆን አለበት።
አለ ሙዝ ከጥቂት ዝምታ በኋላ ቀጠለ። የሰርጌ ቀን ብዙ የሚታወስ ነገር የለውም። ምግብ ነበር፣ መጠጥ ነበር። ተጋባዦቹ ብዙ ጥሬ ስጋ ሲበሉ አይቻለሁ። እና የጥንቱ የጀርመን ቋንቋ መምህሬ ተጠርቶ ነበር። ብቻ እሱ ምንም የኢትዮጵያ ባህል ቢያከብር ጥሬ ስጋ መብላት አልፈለገም። እና ምን አደረገ? ከጥሬ ስጋው ሙዳ ቆርጦ ባፉ ይዞ በላይተር እየጠበሰ በላ። ሌላ ምን ትዝ የሚለኝ ነገር አለ? አዎ፣ በእኔና በሄለን አናት ላይ ነጫጭ እርግቦችን ሲያስቀምጡ ነበር። ጥቂት ቆይተው ግን ስጋ አንሷል እያሉ ሲንሾካሾኩ ሰማሁ። እርግቦችን አርደው በጎደለ እንዲሞሉ ነገርኳቸው። በቃ በሰርጌ ቀን ሌላ ምን ነበር? አንደኛ ሚዜ በኮቴ ኪስ ውስጥ ሞባይሌን ሰረቀኝ። የሰርጋችንን ቪዲዮ 5 ጊዜ በተደጋጋሚ በማየቴ ነው ማንነቱን የደረስኩበት። ሄለን ግን ቪዲዮውን በተደጋጋሚ በማየቴ በሰርጋችን ትዝታ የተመሰጥኩ ሳይመስላት አልቀረም። እዚህ ላይ አቋርጬው ደንበኛ ለማስተናገድ ሄድሁ። ስመለስ ሙዝ ቀጥሏል። ቀላል የሚባል ሕይወት የለም። በአንድ ወቅት እንደ ዲዮጋን ኮተት ሳላበዛ መኖር አለብኝ ብዬ አሰብኩ። ግን ቆይቼ ቆይቼ ጅልነት ሆኖ ታየኝ። ዲዮጋን የሚኖርበት ቀፎ ነበረው፣ ውሃ መቅጃ ቅል ነበረው። በቃ አንድ ቀን አንድ ትንሽ ልጅ በእፍኝ ውሃ ቀድቶ ሲጠጣ ስለተመለከተው ትርፍ ነው አያስፈልገኝም ብሎ ቅሉን ወረወረው። ቀላል ኑሮ ይሉሃል ይሄ ነው ይሉኛል ፈላስፎች። ግን ዲዮጋን ሰው ነው። ራት ይበላል። ሌሊት ውሃ ከጠማው ምን ሊያደርግ ነው? አሽቀንጥሮ በጣለው ቅል ምትክ ጀሪካን ይገዛል። አሊያም ሌሊት ውሃ በጠማው ቁጥር ወንዝ መውረድ ሊኖርበት ነው። ለዚህ ደግሞ ብርድ ልብስና ባትሪ ሊገዛ ነው። የሌሊት ውሃ ጥራቱ ስለማያስተማምን የውሃ ማጣሪያ ማሽን መግዛት ሊኖርበት ነው። ከሌሊት ማጅራት መቺዎች ራሱን ለመከላከል ሽጉጥ መግዛት ሊኖርበት ነው፣ ወዘተ። ቅሉን በመስኮት በኩል ሲወረውረው ተጨማሪ ቁሳቁስ በበሩ በኩል ይገባበታል። ከሄለን ጋር አብረን መኖር እንደጀመርን አብረን የምንቀጥል አይመስለኝም ነበር። ግን ሳላስበው በኮተት አሸነፈችኝ። አንድ ቀን ትልቅ ቁም ሳጥን ገዛች። በማግስቱ ትልቅ የቴሌቪዥን ማስቀመጫ ወደ ቤታችን ገባ። ከዚያ ብዙ አይነት ብርጭቆዎች፣ መዓት አይነት ማንኪያዎችና ሳህኖች ቤቱን ሞሉት። አንድ ቀን ከሄለን ጋር ምርር ያለ ጠብ ተጣላን። ውጭልኝ ብዬ ጮኩባት። እሺ ብላ ተነሳች። ወዲያው ግን እቃዋን ለማስጫን የሚወስደው ጊዜና የተወሳሰበ ሂደት ሳስበው አብሬያት መኖር የሚቀል ሆኖ ታየኝ። አንዳንዴ ሳስበው ዕጣ ፈንታ የሆነ ሸክም ታሸክመኛለች። ሸክሙን ለማቅለል ብልጠትም ሆነ ጸሎት ማድረግ ከንቱ ነው። ድሮ ለምሳሌ ብዙ ጉልበት የሚባክነው በሸክም ነበር። አሁን ቴክኖሎጂ ነገሮችን እያሳነሳቸው መጣ። ትንንሽ ነገሮች ደግሞ በቀላሉ ይሰወራሉ እና ድሮ በሸክም የምናጠፋውን ጉልበት ዘንድሮ በፍለጋ እናጠፋዋለን። ከሄለን ጋር በተጋባን በማግስቱ ከመስሪያ ቤት ስንመለስ ከግቢያችን ፊት ለፊት አንድ ሰካራም ሽንቱን ይሸናል። መሽኛው በጣም ትልቅ በመሆኑ ሸንቶ ሲያራግፍ አጠገቡ የነበረውን የመንገድ መብራት ፖል አቃጠለ። በአደባባይ የሚሸኑ ወንዶች በአካባቢ ላይ ከሚፈጥሩት ብክለት በላይ በትዳር ላይ የሚፈጥሩት ችግር ይበልጣል። አየህ፣ ሚስቶች ይህንን አጋጣሚ ተጠቅመው የባላቸውን መሳሪያ ከሌላው ጋር ሊያወዳድሩ ይችላሉ። ሰውየው ሲሸና ሳይዞር ብዬ ሄለንን ባይኔ ፈለግኩ። አፍጣ እየተመለከተችው ነበር። የተረገመው ሰውዬ አላዛሩን አልጋረደም ነበር። ስለዚህ እኔ የሄለንን አይን ከመጋረድ ውጪ የማደርገው ነገር አልነበረም። በጣም ተናድጄ አተ ከዚህ ትሸናለህ ብዬ ጮኩበት እና ጎረቤት ሀገር ሄጄ ልሽናለህ ብሎ ጮኸብኝ። ሙዝ ወሬውን ገታ አድርጎ ወደ በረደው ቡና ቀረቀረ። እሱ ቡናውን እስከሚጨርስ ድረስ እኔ ትረካውን ልቀበለው። ብዙ ሳይቆይ ሙዝ ሌሎችን ሴቶች አብዝቶ መጎብኘት ቀጠለ። ሄለን መጠርጠር ጀመረች። እሷና ሰራተኛዋ ልብሶቹን ተከፋፍለው ሲያጥቡ ሄለን ሱሪዎቹን ለምን እንደምትመርጥ አይገባውም ነበር። አንድ ምሽት ከመስሪያ ቤቱ ወደ ቤቷ ሲመጣ ሄለን የሱሪውን የኪስ ገበር እየበዘበዘች ይሄ ምንድን ነው ብላ ፈጠጠችበት። የቱ አለ በእጁ የያዘችውን የኮንዶም ፓኬት እየተመለከተ። ይሄ ነዋ፣ አይንህ አያይም? በአጭሩ ልንገርሽ፣ ምን መሰለሽ፣ ትላንት ከጓደኛዬ ጋር ዋቢ ሸበሌ ሆቴል ውስጥ ስንዋኝ ቆየን። በመጨረሻ ሞቅ ብሎን ስለነበር በስህተት እኔ የእሱን ሱሪ እሱ የእኔን ሱሪ አድርገን ተለያየን። ዋቢ ሸበሌ ውስጥ መዋኛ ገንዳ የለም አለች ሄለን። ልክ ነሽ፣ መዋኛ ገንዳ የለም፣ ግን በቅርቡ ወንዝ ፈልቋል። ሄለን ከዚህ በላይ መቀጠል አልቻለችም። ማልቀስ ጀመረች። በለቅሷ መሃል ፋታ ስታገኝ ሌላ ሴት ጋር ሄደሃል አለችው። አልሄድኩም። ማልልኝ፣ በመጽሐፍ ቅዱስ ማልልኝ። ሙዑዝ ቤቱ ውስጥ መጽሐፍ ቅዱስ እንደሌለ ነገራትና ከቤተ ክህነት መጽሐፍ መደብር ገዝቼ ልምጣ፣ ፍራንክ ስጭኝ አላት። ስንት ነው? 400 ብር። አንድ መጽሐፍ ቅዱስ 400 ብር? እንደዛ ነው ዋጋው። በቃ ተው፣ እንዲሁ አምናሃለሁ። ሌላ ጊዜ አብረው ተኝተው አንገቱ ላይ የጥርስ ምልክት ያለው ቁስል ተመለከተች። ይሄ ደግሞ ምንድን ነው ብላ ፈጠጠች። ወድቄ ነው አለና ጀርባውን ሰጣት። የጥርስ ምልክት ይታየኛል ብላ ጮኸች። እኮ ጥርስ ላይ ወድቄ ነው ብሎ መለሰ። በአጠገባችን የነበሩ አንድ አጭርና ረዥም ተስተናጋጅ ግብ ግብ ገጠሙ። ግብ ግብ የገጠሙበት ምክንያት የሚከተለው ነው። አጭሩ ተስተናጋጅ ወደ ካፌው ገብቶ ሰው የሚፈልግ አስመስሎ በክፍሉ ውስጥ ዝም ብሎ ይመላለሳል። ከቆንጆ ሴቶች ቂጥ በማይተናነስ መንገድ ትኩረት የሚስብ ምርጥ sneaker ጫማ አድርጎ ነበር። ረዥሙ ሰውዬ የኮካ ጠርሙሱን እንደጨበጠ የአጭሩን ሰውዬ sneaker ለረዥም ጊዜ አፍጦ ሲመለከት ከቆየ በኋላ ነፍሱ የጫማ ቁጥር ስንት ነው ብሎ ጠየቀው። 49 ሲል መለሰ አጭሩ። እኔም ጠርጥሬያለሁ። ለመሆኑ ፖስታ ቤት የሚሠራ ዘመድ አለ? ረዥሙ ቀጠለ። ለምን ጠየከኝ? አይ ለክፋት አይደለም። ከውጭ አገር ወንድሜ እንደዚህ ያለ ጫማ ልኮልኝ ስላልደረሰኝ ምናልባት በጎን አሰርቆት ይሆን የሚል ስጋት ተሰምቶኝ ነው። አጭሩ ሰውዬ በቃሉ ምላሽ መስጠት አልፈለገም። በኃይል ተንደርድሮ የረዥሙን ሰውዬ ወገብ አቀፈው። ረዥሙ ሰውዬ ብድግ ብሎ ጠርሙሱን በጥንቃቄ አጠገቡ ካለው ጠረጴዛ ላይ ካስቀመጠ በኋላ ጎንበስ ብሎ የአጭሩን ሰውዬ አንገት አነቀው። ፊቱ ላይ ያለው ፈገግታ ግን በአጭሩ ሰውዬ አንገት ላይ ሜዳሊያ የሚያጠልቅ እንጂ የሚያንቅ አይመስልም ነበር። በዚህ መሃል በሰላሙ ጊዜ አስተናጋጅ፣ በቀውጢው ጊዜ bodyguard በመሆን በካፌው ውስጥ የሚያገለግለው አባተ በደረቱ አየሩን እየገፋ ደረሰና በአንድ እጁ የአጭሩን ሰውዬ ኮሌታ በሌላ እጁ የረዥሙን ሰውዬ እጅጌ ጨምድዶ ይዞ እዚህ ሰውዬ ተዝናና ስለሆነ አትረብሹ፣ ጠብ ከፈለጋችሁ ውጡና ይለይላችሁ ብሎ ወደ በሩ ጎተታቸው። ጠበኞቹ ፊትና ኋላ ሆነው ሲወጡ የካፌው ደንበኛ ሁሉ ጠበኞቹን ተከትሎ ግልብጥ ብሎ ወጣ። ከውጭ የመሸባቸው አልፎ ሂያጆች መንገዳቸውን ገታ አድርገው ፍልሚያውን ለመመልከት በጠበኞች ዙሪያ ከበው ተደረደሩ። የካፌው አዋሳኝ በሆነ ጸጉር ቤት ውስጥ ሲስተካከል የነበረ ጎልማሳ የገዛ ጸጉሩ እንደ ጭጓጉት የረገፈበትን ሽርጥ እንደለበሰው ግማሽ የተላጨ አናቱን አስቀድሞ ብቅ ካለ በኋላ ጠበኞቹን ባይኑ ይፈልግ ጀመር። ከጀርባው ጸጉር አስተካካይዋ መንሽ የሚያህል ማበጠሪያ ይዛ ተከትለዋለች። አባተ ካፌው በር ላይ ሆኖ ያልከፈሉ ተስተናጋጆች በግርግሩ መሃል ሾልከው እንዳይሄዱ በአይነ ቁራኛ ይጠብቃቸዋል። በጥበቃ ላይ የነበሩ ሁለት የፌዴራል ፖሊስ አባላት ግርግሩን አይተው ከወጡ በኋላ ጠቡ የፖለቲካ ጠብ አለመሆኑን አረጋግጠው ሲጨርሱ ከተመልካች መሃል ተቀላቅለው ማየት ጀመሩ። አጭሩና ረዥሙ ሰውዬ እንደተነፋፈቁ ዘመዳሞች ለረዥም ጊዜ ሲተቃቀፉና ሲላቀቁ ከቆዩ በኋላ አጭሩ ሰውዬ ሽጉጡን ላጥ አድርጎ ሲያወጣ፣ ረዥሙ ደግሞ ጩቤውን መዘዘ። ዙሪያውን ከቦ ይመለከት የነበረው ተመልካች ትንሽ አፈግፍጎ ለእይታና ለሽሽት በሚያመች ቦታ ላይ ቆመ። አንድ ላይ ተከማቸ። ባለሽጉጡ ድንገት ሞባይሉን ከኪሱ አውጥቶ ቁጥሩን ከመታ በኋላ ሄሎ ግርማቸው፣ እቤት ከሆንክ ከመኝታዬ መሳቢያ 3 ጥይት ይዘህልኝ ና፣ ፈጠን በል ብሎ ጮኸ። ባለጩቤው በበኩሉ ከተመልካች መካከል የነበረውን ጓደኛውን ጠርቶ ስማቸው፣ ይህን ጩቤ አስሞርደህልኝ ና፣ ፈጠን በል ብሎ ላከው። ጠብ ለማየት ጓጉቶ የነበረው ተመልካች ከጥቂት ደቂቃ በኋላ ተሰላችቶ ወደ ካፌው መመለስ ጀመረ። እኔም ተደርቤ ገባሁ። ከውስጥ ሙዝና መክሊት አፍ ለአፍ ገጥመው ሲያወሩና ሲስቁ አየኋቸው። መክሊት አሁንም አሁንም በሳቅ እያሳበበች ትከሻው ላይ ስትደገፍ ታዘብኋት። አጋጣሚውን ተጠቅመው ጭር ያለውን ቤት የድሪያ ቤት አድርገውት እንደቆዩም ውቃቤ ነገረኝ። ምዑዝ ያለ ወትሮው ካፌው እስኪዘጋ ድረስ ቆየ። ተስተናጋጆች ቀስ በቀስ ወጥተው የካፌው ባዶ ወንበሮች በደረቀ ወንዝ ወለል ላይ የቀሩ አለቶችን መሰሉ። መክሊት ልብሷን ልትቀይር ወደ ውስጥ ስትገባ በዓይኑ ሲከተላት አየሁት። እየጠበቃት መሆኑን ጠረጠርኩ። ለመታጠብና ለመልበስ አለልማዷ ረዥም ጊዜ ፈጀባት። እሷ እስክትወጣ እሱ እኔን በወሬ ጠመደኝ። የተወለድሁት መሃል ፒያሳ ነው አለኝ እና ምን አባህ ላድርግልህ ልለው አሰኝቶኝ ነበር። ግን ከፈቃዴ ውጪ ጆሮዬን ሰጠሁት። አባቴ በየጊዜው በአዲስ አበባ ከሚኖሩ ጥቂት ስመጥር ሰዎች አንዱ ነበር። እንዲያውም የፒያሳው ብርሃን ተብሎ ይጠራ ነበር። ሊቅ ነበሩ ማለት ነው? No፣ የፒያሳው ብርሃን የተባለው ላምባ ሻጭ ስለነበረ ነው። ገባኝ።
የሆነ ጊዜ ላይ አባቴ ሀብታም ሆነ። ግን የኑሮ ነገር አልሆነለትም። መጠጣት፣ ሴት መተኛት፣ መደባደብ ሆነ ስራው። አባቴ አጭርና ቅንዝረኛ ስለነበረ ሰዎች ስንዝሮነቱንና ቅንዝረኝነቱን አስተባብሮ የሚገልጽ ስም ሰጡት። ቅንዝሮ ብለው ጠሩት። ያው የድሮ ቅጽል ስሙ ተረሳ። አንድ ቀን በሚጠጣበት ቤት ውስጥ በተፈጠረ አምባጓሮ በድንጋይ ተፈንክቶ ሞተ። አብሮ አደግ ጓደኛውም በዕለቱ አብሮት ሞተ። አየህ፣ ጓደኛ መስታወት ነው የተባለው ተረትና ምሳሌ እውነትነቱ የገባኝ ያኔ ነው። አዎ፣ ጓደኛ መስታወት ነው። ከሚወረወር ድንጋይ አያስመልጥህም። የአባቴ ጓደኛ መቼም በጣም ሊቅ ነበር። አንድ ሊቅ ከሞተ አንድ ቤተ መጽሐፍ ተቃጠለ ማለት ነው ሲባል ሳትሰማ አትቀርም። አባዬ ግን ከመጠጣት በቀር ምንም አያውቅም። ምን ታደርገዋለህ? አንድ ቤተ መጽሐፍ ሲቃጠል ከጎኑ ያለ ጠጅ ቤት አብሮ መቃጠሉ አይቀርም። ደከመ መሰል። አረ እየሰማሁ ነው። አባዬ ከሞተ ከጥቂት ጊዜ በኋላ እማማ ታማ ሆስፒታል ገባች። ወደ ውጭ አገር ሄዳ እንድትታከም ተወሰነ። ከዚያ አሜሪካ ለሕክምና በሄደችበት በዚያው የፖለቲካ ጥገኝነት ጠየቀች። የፖለቲካ ጥገኝነት እንዴት ተሰጣቸው ታዲያ? Well፣ ሆስፒታል ውስጥ እያለች የኢትዮጵያ ሕመምተኞች አብዮታዊ ፓርቲ የሚል ድርጅት አቋቁማ ነበር። ትዝ ይለኛል፣ ልጠይቃት በሄድኩ ቁጥር እሷ ያነቃቃቸው ህመምተኞች መድኃኒት መድኃኒት በሚሸት ክፍላቸው ውስጥ ተሰብስበው እንደ ቼ ጉቬራ፣ እንደ ቼ ጉቬራ፣ እንደ ቼ ጉቬራ፣ እንደ ቼ ጉቬራ በማለት በታላቅ ወኔ ይዘምሩ ነበር። አየህ፣ ቼ ጉቬራም በሕይወት ዘመኑ ሙሉ የአስም ህመምተኛ ነበር። ፋታ ለማግኘት በማሰብ ፊቴን ወደ ቴሌቪዥኑ አዞርሁት። የቴሌቪዥኑ ጋዜጠኛ ጠቅላይ ሚኒስትሩ በኒውዮርክ ከተማ በሚደረግ የመሪዎች ጉባኤ ላይ ለመሳተፍ ወደዚያ እንዳመሩ ይዘግባል። ጋዜጠኛው ይህንን ሲዘግብ በስቱዲዮ ውስጥ የተንጠለጠለ የዓለም ካርታ ላይ ኒውዮርክን ነጥሎ እየጠቆመ ነበር። ብዙ ጋዜጠኞች ከጠቅላይ ሚኒስትሩ ጋር ወደ ውጭ ሲሄዱ በዚያው ስለሚቀሩ ከዚህ በኋላ እንዳይሄዱ ተወስኗል። ከዚያ ውሳኔ ጊዜ ጀምሮ ጠቅላይ ሚኒስትሩ ዓለምን ሲዞሩ፣ ጋዜጠኞች ደግሞ በስቱዲዮ ውስጥ ያለውን የዓለም ካርታ ይዞራሉ። እማማ ውጭ አገር መኖር መርጣለሁ ካለች ይመቻት አለ ሙዝ እኔ የምመለከተውን እየተመለከተ። ለእኔ ግን ከሀገር ወጥቶ መኖር ትርጉም የለውም። ብዙ ሰው ከአገር የሚወጣው ከሆነ ነገር ለማምለጥ ነው። ካልሞተ በቀር ማን አገሩን ያመልጣል? በእርግጥ የአገሬ ታሪክ ደስታዬን ሲያደፈርስብኝ ኖሯል። በደካማ አገር ውስጥ ያለ ወንድ ከሴት ጋር በጥሞና መተኛት እንኳን እኮ አይችልም። የአገሬ ካርታ በየአንሶላው ላይ የተለጠፈ ይመስል እረፍት የለኝም። እስቲ ራስህን አስበው። ከቆንጆ ሴት ጋር አልጋ ላይ ሆኜ አላዛሬ ሲገተር ልጅቷ "Wow፣ የአክሱምን ሐውልት አይመስልም?" ብላ ስታደንቅልኝ ሳልፈልግ የአክሱም ስልጣኔ በሐሳቤ ይመጣል። እኛ ኢትዮጵያውያን ከ1000 ዓመታት በፊት አክሱም ላይ ድንቅ ስልጣኔ መሰረትን። ባህር ተሻግረን መንግስታትን አስገበርን። ከዚያ ከብዙ ዓመታት በኋላ በተረገመ ዕለት ቀይ ባህር እንደ ዛጎል የተፋችው ሁለት የግሪክ ብላቴናዎች ክርስትናን ይዘው መጡ። ብዙ ቆይቶ ግብጾች ወንዛችንን ወስደው በምትኩ አቡን ሰጡን። አባይን ወስደው አባሆይን ሰጡን ማለቴ ነው። ክርስትናን ከተፈጥሮ ጋር ስምረት የነበረውን አረማዊ እምነታችንን አጥፍቶ ስልጣኔያችንን አሽመደመደው። ይህን ሳስብ አላዛሬም አብሮ መሽመድመድ ይጀምራል። ወንድሜ፣ ከሴት ጋር ተኝተህ ሳለ ከአራተኛው መቶ ክፍለ ዘመን ወዲህ ያለው ታሪካችንን ወደ መኝታ ቤትህ ከገባ አለቀልህ እና መደሰት አንችልም ማለት ነው አልኩት። ፊቱን ወደ ጓዳው በር አዞረው። መክሊት ለባብሳ እየወጣች ነበር። የጠየቅኩትን የሰማኝ ስላልመሰለኝ ደገምኩለት። ለምን አንችልም? አለ ሙዝ በመክሊት ቂጥ ላይ አነጣጥሮ። በበኩሌ እኔም እንደ ጎተ በዓለም ደስተኛ ነኝ። Gefällt mir die Welt። በአገሬ ደስተኛ የመሆንበት ሚስጥርም እየተገለጠልኝ ነው። ይህ ሚስጥር ለዘርአ ያዕቆብም ሆነ ለዘርአቱስትራ አልተገለጠም፣ ለእኔ ብቻ። ለመደሰት አገራችንን መለወጥ ይኖርብን ይሆናል። ይህን ስል ድልድይ መስራት፣ ሀዲድ መዘርጋት፣ ነዳጅ ማውጣት፣ ዲሞክራሲ ማስፈን ማለቴ አይደለም። ሀገራችንን የምንመለከትበትን መንገድ መለወጥ ማለቴ ነው። በመሪዎች መተማመኑን ትተን የልባችንን መሪነት መከተል ይሻላል። ርዕዮተ ዓለሞች ሁሉ ሲከስሙ በልባችን ላይ ያለው የሚቀረው ርዕዮተ ዓለም metamorphosis ይባላል። የማያድጉ አገሮች ርዕዮተ ዓለም አድርጌ መርጬዋለሁ። በዚህ አማካኝነት መከራችንን ወደ ሳቅ፣ ውርደታችንን ወደ ክብር የመቀየር ኃይል ይኖረዋል። ለብዙ ዘመናት የምድር አማልክት ጦር እንደ ችቦ ሲናጠቁብን ኖረዋል። ለፈጠራና ለሳይንስ ፋታ አልነበረንም። ቢሆንም የመለወጥን ሕግ ወይንም metamorphosis ን ተከትለን የሳይንስ ባለቤቶች ያቃታቸውን ሞክረነዋል።
አንድ ቀን ገጠር ወርጄ ሴቶች ከወደቀ የመድፍ ቀለሃ የቡና ሙቀጫ ሰርተው ቡና ሲወቅቱ አይቼ እምባዬን መቆጣጠር አቃተኝ። የመገለጥ እምባ ነበር። አውሮፕላን ባለመስራታችን፣ ኮምፒውተር ባለመፈልሰፋችን መጸጸት አይገባንም ነበር። አየህ፣ አውሮፕላን መስራት፣ ኮምፒውተር መፈልሰፍ ሰውን የተሻለ አላደረጉትም። በምንጅላቶቻችን ዘመን የነበረውን ክፋት፣ ሞትና ሽብር አልገሩትም። የመድፍ ቀለሃን የቡና ሙቀጫ አድርጎ መቀየር ግን የሞቱን ዕቃ ወደ ሕይወት ዕቃነት ማሸጋገር ነውና ቀላል ግኝት አይደለም። ወደፊት አንድ ቀን ጎበዝ ሽፍታ አሊያም ጎበዝ ተመራማሪ ወይም ደግሞ ጎበዝ ባል እንደመሆን ጥርጥር የለኝም። ብቻ የሆነ የላቀ ብቃት ሳላሳይ የካፌው ትውልድ አንድ አባል ሆኜ ብቻ ማለፍ አልፈልግም። አሁን ብዙ የምፈልጋቸውን ነገሮች በእድልም በለው በትግል አግኝቻለሁ። ስራ ማግኘት እፈልግ ነበር፣ አግኝቻለሁ። ለዚያውም በአንድ NGO non growth organization ውስጥ እሰራለሁ። መስሪያ ቤታችን እከክ ላስቸገራቸው አካባቢዎች ልብስና ሳሙና አያቀርብም። ከዚያ ይልቅ እከክ ላስቸገራቸው አካባቢዎች የማከኪያ ማሽን ያቀርባል። የነገርኩህን ባታምን አይገርመኝም። የውጭ አገር ሰው መሆን ገደብ የለሽ መብት እንደሚያጎናጽፍ አታውቅም። ኢትዮጵያዊ ከአገሩ የወጣው ለምንድን ነው? የውጭ አገር ሰው ሆኖ ለመመለስ ነው። የውጭ አገር ሰው ሆኖ ሲመጣ በተወላጅነቱ ያላገኘውን መብት ያገኛል። አንድ የሰፈራችን ሽማግሌ መሬት ለመግዛት ጠየቁ። ጉለሌ በካሬ ሜትር የተጠየቁት ገንዘብ ቢያስደነግጣቸው የጉለሌ መሬት ኡራኒየም አለው እንዴ ብለው ባለስልጣኑን ጠየቁት። በአንጻሩ ለውጭ አገር ኤምባሲዎች የሚሰጠው መሬት ግን በጣም ሰፊ ከመሆኑ የተነሳ ወንዝና ተራራ ቢገጠምለት አገር ተብሎ በተመድ ምክር ቤት እውቅና ይሰጠው ነበር። በዚህ ረገድ በምስራቅ በኩል ኢትዮጵያን ሶስት አገሮች ያዋስኗታል፦ ሶማሊያ፣ ጅቡቲና የጅቡቲ ኤምባሲ። ከሄለን ጋር እንዴት ታረቃችሁ? አልኩት ከዓመታት በፊት የገጠመውን አስታውሼ። እነግርሃለሁ አለና ሊቀጥል ሲል መክሊት አጠገባችን መጣ ቆመች። ፊቱ በፈገግታ ተሞልቶ ሲመለከታት የእኔ ፊት ባላየውም ሲቀላ ታወቀኝ። ፊቴን ለመደበቅ ወደ መታጠቢያ ቤት ሄድሁ። ከጥቂት ቆይታ በኋላ ስወጣ መክሊትና ሙዝ በክፍሉ ውስጥ አልነበሩም። አባተ ብቻ ከመስኮት መስኮት እየዘለለ የመስኮቶቹን መዘጋት ያረጋግጣል። ምዕራፍ 18። ከጥቂት ጊዜ በኋላ መክሊት አቶ ያን ቤት ጠቅልላ መኖር ጀመረች። የአስተናጋጅነት ስራዋን ጨርሶ አቆመች። በእሷ ምትክ ለታሪክ የማይበቁ ሁለት ሴቶች አስተናጋጆች ተቀጠሩ። ለጊዜውም ቢሆን ከመክሊትና ከሙዝ ጋር አልፎ አልፎ መገናኘታችን አልቀረም። አንድ እሁድ አመሻሽ በሰፈራችን በሚገኝ ኢንተርኔት ካፌ በረንዳ ላይ ተቀምጬ መክሊትን እጠብቃለሁ። በአስተናጋጁ ምትክ መንገድ ለመንገድ የሚዞር መጽሐፍ ሻጭ መጥቶ አጠገቤ ቆመ። አልገረመኝም። የተቀመጥኩበት በረንዳ ከካፌው ይልቅ ለጎዳናው ይቀርባል። መጽሐፍ ሻጩ በደረቱ ከተሸከመው የመጽሐፍ ነዶ መሃል ፍቅር እስከ መቃብር የሚል ወፍራም ጥራዝ ታየኝ። አቶ ሐዲስ መጽሐፋቸው እንዳጠና በሸክም ገበያ የሚወጣ መሆኑን ቢያውቁ ኖሮ የገጹን መጠን ያሳንሱት ነበር ብዬ አሰብኩ። የልጁን ሸክም ለማቅለል ብዬ ወደ ጎዳናው መመልከት ጀመርኩ። ጎዳናው ዳር መሄጃ የሌላቸው ወጣቶች ፈንጠር ፈንጠር ብለው ቆመው ከሚያውቁት አልፎ ሀጅ ሰላምታን እንደ ምጽዋት ይጠብቃሉ። ችግር ሳር በል ያደረጋቸው ከሲታ የከተሜ ውሾች የሚቀመስ ፍለጋ አለቱን እንጨቱን ያሸታሉ። የተሰበሩ መኪኖችን የሚያነሳ ላንድሮቨር የተሰናከለ ቶዮታ እየጎተተ አለፈ። በሚጎትተው ቶዮታ ጋቢና ውስጥ የተቀመጠው ሾፌር አንዲት እግረኛ ቆንጆ ስታልፍ አይቶ ላድርስሽ ብሎ ይጮኻል። መክሊት አልመጣችም። በእሷ ምትክ ያልቀጠርሁት ሽንቴ ስለመጣብኝ በካፌው ጓሮ ወደሚገኘው አንድ ሽንት ቤት ጎራ አልኩ። እዚያም መጸዳጃ ሳህኑ ውስጥ ሽልንግ አይቼ በዓለም ፍርድ ገምደልነት ተገረምኩ። ይገርማል። ያልታደለው ቤሳቢስቲናቶ መጽሐፍ በሸክም ያዞራል፣ የታደለው ሽልንግ ያራል። ከመጸዳጃ ቤቱ ወደ በረንዳው ተመልሼ ብዙም አልቆየሁም። አንድ በክራንች የሚያነክሱ ለማኝ አጠገቤ ደርሰው ወጌሻ የሆንኩ ይመስል አንድ እግራቸውን ዘረጉልኝ። እግሮት ምን ሆኖ ነው አልኳቸው። በኢትዮ ኤርትራ ጦርነት አደጋ ደርሶብኝ ነው። ዘምተው ነበር? አይ አልዘመትሁም። ብቻ በኢትዮ ኤርትራ ጦርነት ወቅት የቤቴን ጣራ በመጠገን ላይ ሳለሁ ተንሸራትቼ ወደቅኩ። መክሊት ከቀጠሯችን ግማሽ ሰዓት አርፍዳ ደረሰች። ለዘገየችበት ይቅርታ ትጠይቀኛለች ብዬ ሳስብ ብዙ አልቆይም እሺ፣ ሌላ ቀጠሮ አለኝ አለችና ከፊት ለፊቴ በነበረው ወንበር ላይ ቁጭ አለች።
የተቀባችው ሮዝ የከንፈር ቀለም፣ የተቀባችው እንደ ሉባንጃ የሚያውድ ሽቶ፣ የለበሰችው ስስና ወንፊታማ tight ሱሪ ለእኔ እንዳልሆነ ገባኝ። አጠገቤ የተቀመጠው አልፎ ያጅ ውበት ነው። መዘግየትሽ ብዙም አልገረመኝም አልኩኝ ለቀጣይ ወሬ እያሟሟኩ። እንዴት አለችኝ። አየሽ፣ ሴቶች የጊዜ ዋጋ አይገባቸውም። ከዶሮዎቹ ወገን እንኳን መንጋቱን የሚያበስረው አውራ ዶሮ ነው አልኩኝ። ከበደ ሚካኤል በአንድ ወቅት ቤትሆቨን ካፌ ውስጥ ሲናገሩ የሰማሁትን የራሴ አስመስዬ። ተሳስተሃል። የሴቷን ያህል ለወንዱ የጊዜ ምስጢር አይገለጥለትም። ሴቶች ከመጀመሪያዋ የወር አበባ ጠብታ ጀምሮ የጊዜ ቁራኛ ናቸው። ወንዶች የወር አበባንና እርግዝናን ስለማያውቁ የጊዜን እርግማንና ስጦታ አይረዱትም። ካለንደር የሴቶች የፈጠራ ውጤት መሆን አለበት። በእርግጥ ሴቶች በቀጠሮ ሰዓት አይመጡም። ይህንን የሚያደርጉበት ምክንያት የመዘግየትን ፍሬ ጣዕም ስለሚያውቁት ነው አለች በአንድ ወቅት ምዑዝ የተናገረውን የራሷ አስመስላ። የመዘግየት ፍሬ የሚለው ሐረግ ትርጉሙ ባይገባኝም አንዳች ምስጢራዊ ስሜት አሳደረብኝ። ምናልባት አንድ ቀን ፍቺው ይገለጥልኝ ይሆናል። አስተናጋጁ ሲመጣ ቡና አዘዝኩት። መክሊት ቶሎ የሚደርስ ነገር ምንድን ነው ብላ ጠየቀችው። መቸኮሏን እንዳልዘነጋው ማሳሰቧ ነው። ቡና እየጠጣሁ ቶሎ የደረሰ ማኪያቶ እየጠጣች ስለ አዲሱ ቤቷ እንድትነግረኝ ጠየቅኳት። ምን ልበልህ፣ በጣም አስጨናቂ ምቾት አለው ከማለት ባሻገር ተጨማሪ ልትነግረኝ አልፈለገችም። የቤቱን ምቾት በዝርዝር የገለጸልኝ በቅልውጥና እሱ በእንግድነት ነው ይላል። ቤቱን የሚያውቀው ምዑዝ ነው። እንደሱ አገላለጽ የቤቱ ግቢ በጣም ሰፊ ሆኖ በውስጡ አደይ አበቦች፣ ጤዛ ያዘሉ ሳሮችና ከቅጠላቸው እኩል ወፎችን ያቀፉ ዛፎች ሞልተውበታል። የግቢውን በር ከፍተህ ስትወጣ ግን አዲስ አበባ አቧራና ጠጠር አንጥፋ ትቀበላለች። የአቶ ያን ግቢ ከዋናው የጽጌ ወር ተገንጥሎ የቀረ የጽጌ ፉርጎ ይመስላል። ቪላው የቀድሞ የአየር ወለድ አባል በሆነ ዘበኛ ይጠበቃል። በተጨማሪም ከውሻ የሚተልቁ ከአንበሳ የሚያንሱ ድልብ ውሾችን ለግቢው ዘብ አቁመዋል። ቤቱ እጅግ ንጹሕ በመሆኑ እንግዳ ወይንም ቀለዋጭ ጫማውን አውልቆ እንዲገባ ይገደዳል። ድንገት ተሳስቶ ከነጫማው ከገባ የረገጠውን ምንጣፍ ጠቅልሎ እንዲወስደው ይፈረድበታል። ምንጣፉ የሚያምር የፋርስ ምንጣፍ ቢሆንም እንደ ፎጣ ተጠቅሞ ለመጣል የተሰናዳ ነው። በቪላው ውስጥ ባሉ ክፍሎች ውስጥ ቴሌቪዥኖችና ቴፕ ሪከርደሮች በነፍስ ወከፍ ይገኛሉ። አየህ፣ ጀርመኖች ሲጸዳዱ እንኳን በሙዚቃ ታጅበው ነው። ጀርመኖች በጣም ኩሩ ሕዝቦች በመሆናቸው ከሚጸዳዱበት ክፍል የሲምፎኒ እንጂ የፈስ ድምፅ እንዲወጣ አይፈልጉም። ምሳ ይጋብዙሃል። ምሳ ቢሉህ እንጀራ በወጥ በልቶ መሄድ እንዳይመስልህ። አበላሉ የሚከተለውን ይመስላል። በመጀመሪያ የአትክልት ሾርባ ያመጡልሃል። ማጠጋጊያ ይሉታል። ቀጥሎ አይብ ያመጡልሃል። አይቡን ማዘናጊያ ይሉታል። ቀጥሎ የተቀቀለ የአሳ እንቁላል ያመጡልሃል። መታደጊያ ይባላል። ቀጥሎ የፍራፍሬ ፍርፍር ያመጡልሃል። ይሄ ማሳረጊያ ይባላል። ቁንጣን ያስቸግራል። ወደ ምግብ ጠረጴዛው በእግርህ መጥተህ ወደ ሶፋው በዳዴ ትመለሳለህ። ከዚያ በረንዳው ላይ ቁጭ ብለህ ፒፓ እያጨስክ ኮከብ ታያለህ። ኮከቡ ከራቀ ቴሌስኮፕ ያመጡልሃል። ከዚያ በኋላ ግን ምን ዋጋ አለው? በአውቶማቲክ ማዛጋት ትጀምራለህ። በዚህ ዓለም የማይለመድ ነገር ቢኖር ምቾት ነው። ወዲያው እረፍት የለሽ ትሆናለህ። የሀብታሞች ቤት ብዙ ክፍል የሚኖረው ያለ ምክንያት አይደለም። አቶ መሰልቸት ከአንዱ ክፍል ሲያባርርህ ወደ ሌላው ክፍል ገብተህ እንድታመልጠው ነው። ይህንን የምዑዝን ዘገባ አሁን ለመክሊት ስነግራት ትንሽ አጋንነው እንጂ ልክ ነው አለችኝ። ቀጠለችናም ምቾትን መልመድ ከባድ ነው ያለው በጣም በጣም ብዙ እውነትነት አለው አለችኝ። ግን ለምንድን ነው አልኳት። እኔ እንጃ አለችና ቀጠለች። ምናልባት አብዛኛው ኑሯችን በእጦት የተሞላ ስለሆነ አባቶቻችን እጦትን እንዴት እንደምንቋቋመው እንጂ ከምቾት ጋር እንዴት እንደምንኖር አላሰለጥኑንም ይሆናል። ይህንን ንግግር ከእርሷ የፈለቀ ይሁን ከሙዝ የተገኘ ማወቅ አልቻልኩም። እኔም አንዳንዴ ከሙዝ ያጠራቀምኩትን ሐሳብ በጊዜ ብዛት የኔ ይመስለኝና በልበ ሙሉነት ተረትረዋለሁ። አቶ ያን ለእረፍት ወደ አውሮፓ ሲሄድ እሷ የምቾት ግዞተኛ ሆና ተቀመጠች። ታውቃለህ፣ ሲሰለቸኝ ጊዜ ምዑዝን ልጋብዘው ፈለግኩ። አብሮኝ እንዲውል ስደውልለት ሳያቅማማ መጣ። ከዚያ አብሮኝ ዋለ። ሳቀች። የዚህ ሳቅ ትርጉሙን አውቀዋለሁ። ወሲብ ያን ያህል ቀላል ነው አልኳት፣ ቅናት በተጠናወተው ድምፅ። አይደለም፣ እኔ ራሴን እንደ ልቅ ሴት አልቆጥርም። እንደሚፈልጉኝ ወንዶች ብዛት ካየኸው በጣም ቁጥብ ነኝ። አንድ ወንድ በጣም ስለሚያምር ወይንም ዘናጭ ስለሆነ ወይንም ስለ ወሲብ በግልጽ ስለሚያወራ ስሜቴን ሊያነሳሳው አይችልም። ስሜቴን የሚያነሳሳው አስማተኛ ወንድ ነው። አስማተኛ? አስማተኛ ስልህ አላደል፣ በተዘጋ በር የሚገባ፣ ያልጠበቅከውን ነገር የሚያሳይህ፣ እኔን የሚያስደንቅ ነገር ሳገኝ ነው የምሻፍድለት። አልገባኝም።
አልኩኝ በኩርፊያ። ነገሩን በዝርዝር ባቀረበችው ቁጥር የመከራዬ መጠን እያየለ ሲሄድ ይታወቀኛል።
ምዑዝ ቤቴ ሲመጣ፣ ቀጠለች መክሊት፣ ትንሽ አውርቶ ይመለሳል ብዬ ነበር። ትዝ ይለኛል፣ በጣም ዘንጦ መጣ። ቆንጆ ሽቶ ተቀብቷል። ግን ይሄ ለአንዲት ሴት በግልጽ የሚታይ ማስጠንቀቂያ ስለሆነ አልተዘናጋሁም እና እያንዳንዱን ነገር ነቃ ብዬ ተከታተልኩት። ትንሽ ቆይቶ ግን አዘናጋኝና ሶፋ ላይ ጋደም ብሎ ራሱን እንዳመመው ሰው እጁን ግንባሩ ላይ ጣል አደረገ። ቡና አፍይልኝ አለኝ። ታዲያ የማሽን ቡና አልፈልግም። የማሽን ዓላማው ቡናውን በፍጥነት ማድረስ ነው። እኛ እንደ ፈረንጆች የሚያስቸኩል ነገር የለብንም። የምንጠብቀው የቀጠረን መሲህ የለም። ስለዚህ እንደ አገራችን ባህል በጀበና አፍይልኝ አለ። ለጊዜው ጓዳ ገብቶ መንጎዳጎዱን ስላልፈለግኩ የቡና ዕቃ የለኝም አልኩት። ታዲያ እሱ ምን እንዳለኝ ታውቃለህ? አንቺ ሙቀጫና ጀበና ፈልጊ፣ እኔ ዘነዘናውን ይዤ መጥቻለሁ አለኝ። እሺ ብዬ ጓዳ ከገባ በኋላ ግን የዘነዘናው ትርጉም ገባኝ። ባለጌ አይደል? በጣም እየሳቅኩ ማቀራረብ ጀመርኩ። አየህ፣ በእኛ ቤት ቡና እንደ ታቦት የሚፈራና የተቀደሰ ነገር ነበር። ጀበና ከወረደ በኋላ ልጆች ሳሎን ውስጥ እንዲሯሯጡ አይፈቀድላቸውም። ምክንያቱም ቡና የተቀደሰ ነገር ነው። ገብቶሃል የምልህ?
የገባኝ መሰለኝ። ያኔ ደብረ ማርቆስ ሳለሁ ለብሔራዊ ውትድርና በምንሰናዳበት ወቅት አባ ገብረ መስቀል የተባሉ ባህታዊ ከዱር ወደ ከተማችን መጡ። በተለያየ ጊዜ ከዱር ወደ ከተማ የሚመጡ ባህታውያን በዱር አምሳል የተሰሩ፣ ጸጉራቸው እንደ ቅጠል የተንዘረፈፈ፣ ሰውነታቸው በገመድና በመቁጠሪያ ሐረግ የተተበተበ ስለሆነ እንግዳ የሆነ ግርማ ሞገስ ነበራቸው። አባ ገብረ መስቀል ወደ ከተማ እንደገቡ ቡና የክርስትና ደመኛ መሆኑን ሰበኩን። የከተማው ምዕመናን ጀበናቸውን እንደ ጠላት ቆጥረው በአንድ ሌሊት ሰባብረው ታደሩ። እማዬ ግን
ጠላትን ከማውደም የሚገኝ ትርፍ የለም
በማለት ጀበናውን በመንደራችን ለሚኖር ሸክላ ሰሪ በቅናሽ ሸጠችው። ሸክላ ሰሪው በበኩሉ ጀበናውን አፍርሶ እንጀራን የሚከለክል ባህታዊ እስከሚመጣ ድረስ የሚያገለግል ምጣድ አበጀበት። በጊዜው ባህታዊው በቡና ላይ እንዲያ ያመረሩበት ምክንያት አልገባኝም ነበር። አሁን መክሊት ከፊቴ ቁጭ ብላ
ቡና የተቀደሰ ነገር ነው
ስትለኝ ጀበና የሰማዩን እግዜር የሚቀናቀን ምድራዊ እግዜር መሆኑ ተገለጠልኝ። ቤተ ክርስቲያን አብ፣ ወልድ፣ መንፈስ ቅዱስ እንዳላት ጀበናም አብ፣ ወልድ፣ ቶናና በረካ የሚባሉ ሥላሴ አሏት። ቤተ ክርስቲያን ማጠንት አላት፣ ጀበናም በዕጣን ይታጀባል። ቤተ ክርስቲያን ቁርባን አላት፣ ጀበናም ቡና ቁርስ አለው። ቤተ ክርስቲያን ነቢያት አሏት፣ ጀበናም በስኒ ትንቢት የሚናገሩ ንግርተኞች አሏት።
እና እንዳልኩ ቡና የተቀደሰ ነገር ነው
ስትል ቀጠለች መክሊት።
ምዑዝ ግን ቡና የወሲብ ትርጉም እንዳለው ሊያሳየኝ ፈለገ። ፍቅር እስከ መቃብር ሲተረክ ሰምተሻል ወይ? እዚያ ውስጥ ያሉ ሴቶች ቡን ፈልቷል ሲሉ ለስርቆሽ መዘጋጀታቸውን በኮድ መናገራቸው ነው። የቡና ዕቃዎችን እስቲ እያቸው፣ ሁሉም የወሲብ አካል አላቸው። እንደዛ አለኝ። ወዲያው የቡና ዕቃዎቼን አውጥቼ ስደረድር ነገሮቹ ተደበላለቁብኝ። እውነትም ጀበናውን ሳየው የቆመ ብልት አለው። በዚህ ላይ አምላክ ነው ይታይህ። ከዚህ በቃ ሀሳቤ ማባረር እንደማልችል ገባኝ። እስቲ አስበው፣ ቤተ መቅደስ ውስጥ የብልግና ሀሳብ ቢመጣብህ አትፈራም? ግን ምን ያደርጋል፣ የሚያስፈራ ነገር ያሻፍዳል።
እሺ፣ ለምን እንዳልኩ ሳይገባኝ
ከዚያ በቃ ማምለጫ ስፈልግ አንተ እኮ ባለትዳር ነህ ምናምን አልኩት። ምን እንዳለኝ ታውቃለህ? ታዲያ ምን ችግር አለው? እያንዳንዱ ባለትዳር ከቤቱ ሲወጣ ወንደላጤ ነው አለኝ። ከዚያ ቀጠለና ደግሞ አትጨነቂ፣ ሚስቴ አትቀናም፣ እንዲያውም የጻፈችልኝን የድጋፍ ደብዳቤ ላንብብልሽ አለና ባዶ ወረቀት አውጥቶ እየፈጠረ ያነብልኝ ጀመር።
ለተወዳጁ ለባለቤቴ ውሽማ፣ ጉዳዩ ትብብርን ይመለከታል። ይህን ደብዳቤ ይዞ የሚመጣው ጎልማሳ የሕግ ባለቤቴ ነው። ከእሱ ጋር ጥቂት ዓመታት ስንቆይ አንድ ሌሊት እንኳን ተቀያይመን አናውቅም። ባለቤቴ አልጋ ላይ ጀግና ነው፣ ትጉህ ነው። በራስጌ ነው ሲሉት በግርጌ መገኘት ልማዱ ነው። በዚህ የተነሳ የኔም ቤት በቤታችን ከሚገኙት ዕቃዎች ውስጥ ብርጭቆ ከትውልድ ወደ ትውልድ የመሻገር ዕድል ሲኖረው፣ አልጋችን ግን ከአንድ ሌሊት ያለፈ ዕድሜ የለውም። ውድ የባለቤቴ ውሽማ፣ ብዙ ወንዶች ከወሲብ በኋላ አንድ አመል አያጡም። ጡት መሃል ተኝቶ የሚያለቅስ አለ፣ የተረሳ ዘፈን የሚዘፍን አለ፣ ሲጃራ የሚጠጣም አለ። ባለቤቴ በዚህ በዚህ በኩል ነፃ ስለሆነ የሚያሰጋሽ ነገር አይኖርም። ከእንድገም በቀር ሌላ አመል የለውም። በተጨማሪም እራቱን ከኔ ዘንድ ተመግቦ ስለሚመጣ ድስት ልጣድ ምጣድ ላግም ብለሽ እንዳትጨነቂ። ይህንንና የመሳሰለውን ከግምት በማስገባት አስፈላጊውን ሁሉ እንድታደርጊለት እጠይቅሻለሁ። ከሰላምታ ጋር የ80 ሚስቱ። በከንፈር ቀለም የታተመ ማህተም አለው። ያም ሆነ ይህ ምዑዝና መክሊት አልጋ ላይ አብረው አመሹ። ማታ ላይ ምዑዝ ወደ ቤቱ ለመሄድ ሲዘጋጅ መታጠቢያ ቤት ገብቶ ዘጋ። መክሊት ስትነግረኝ ከመታጠቢያ ቧንቧው የሚወርደው ውሃ እሺ የሚል ድምፅ ሲሰማ ከየት መጣ የማይባል ንዴት ሰንጎ ያዛት።
ሙዑዝ ወደ ሚስቱ ከመመለሱ በፊት የእሷን ጠረን ከገላው እያባረረ እንደሆነ ገባት። ሊታጠብ ሲነሳ እንዳይታጠብ ለምን አልከለከልኩትም፣ ሻወሩ ተበላሽቷል ብዬ ለምን አልዋሸሁትም ብላ ተጸጸተች። ሻወሩ ተበላሽቷል ብዬ ለምን አልዋሸሁትም ብላ ተጸጸተች። ያለበትን ሁኔታ ለመረዳት አላቃታትም። እሷን እሷን እየሸተተ ቢሄድ ከሚስቱ ጋር ሊጣላ ነው፣ ትዳሩ ሊፈርስ ነው። መክሊት ይህ እንዲሆን አትፈልግም። ግን የሚስቱን ስሜት ለመጠበቅ ሲል የእሷን ክብር ማቁሰል፣ ትዳሩን ለማዳን ሲል የእሷን ቤት መድፈሩ ተሰማት። እሽ የሚለው ድምፅ ሲቀጥል ፍቅሯ ከጉድፍ ጋር በመታጠቢያ ሳህን በኩል ወርዶ ሲወገድ ያየች መሰላት።
በሕይወቴ አንድ ከማላውቀው ስሜት ጋር ሲፋጠጥ ተሰማኝ። ይገባሃል የምልህ?
አልመለስኩላትም። እኔም እሽ የሚለው የወራጅ ውሃ ድምፅ የሰማው መሰለኝ። መክሊት ከአዲስ ስሜቴ ጋር የተፋጠጠችበት ሁኔታ እኔም ከዕድሜ አንድ ጣቢያ ጋር የተፋጠጥኩበት ገጠመኝ ጋር ተገጣጠመ። ነገሩ እንደዚህ ነው። ልጅ እያለሁ በየዓመቱ ጳጉሜ 3 የቅዱስ ሩፋኤል ቀን ልጆች በዝናብ የሚጠመቁበት ልማድ አለ። የዚያን ቀን አየሩ ሲቀዘቅዝ እንደ ፉዬ ገላ ሲባክኑ የዋሉ ነጫጭ ቀሊል ደመናዎች መርጋትና መጥቆር ሲጀምሩ፣ እርጥብ ነፋስ ቅጠሎችን ከዛፎች ነጥሎ እንደ ቢራቢሮ ሲነዳቸው፣ ድሆች ዳቧቸውን፣ ባለጸጎች ካባቸውን ከልብስ ማስጫ ገመድ ላይ ሲለቅሙ፣ ልጆች በበኩላችን እጀ ጠባቦቻችንን አሽቀንጥረን እየተጯጯህን ወደ መስክ እንወርዳለን። ከላይ መንደር ከታች መንደር የመጣ የራቁት ልጆች ገላ እንደ ናዳ እየተግተለተለ ወርዶ መስኩን ይሞላዋል። ልጆች እንዲህ በዶፍ መሃል ስንሯሯጥ ከአዋቂዎች መሃል መስኮት ያላቸው በመስኮታቸው፣ መስኮት የሌላቸው መጠኑ ከመስኮት በማይተናነስ ሽንቁራቸው ብቅ ብለው ይመለከቱናል። የዚያን ቀን ዝናብ ዝም ብሎ ዝናብ አይደለም፣ የቅዱስ ሩፋኤል ጠበል ነው ብለው ስለነገሩን አመንናቸው። አድገን ነገሩን ስናስበው ግን አባቶቻችን በቅዱስ ሩፋኤል ስፖንሰር አድራጊነት በዓመት አንዴ በጅምላ እያጠቡን ነበር እንዴ? ከዓመታት በአንዱ ዓመት በሩፋኤል ቀን እንደ ልማዴ ከሕፃናቱ ጋር ለመቀላቀል ቁምጣ ሱሬን ሳወልቅ ከላባ የሳሳ ወጣኒ ጸጉር ጉያዬን ወርሶት አየሁና ደነገጥኩ። ልጅነቴ ማክተሙን መቀበል አቃተኝ። ለራሴም ለሌሎችም ልጅ አክዬ እታይ ነበር። ለካ ችግር በተፈጥሮ ላይ አይሎ እንደ ልጅ ሐውልት በአንድ ቁመት ወስኖ ይኖሯል። እና በዚያች ቅጽበት ያወለቅኩትን ሱሬን መልሼ አጥልቄ ደጃፌ ላይ ቆሜ በዝናብ መሃል የሚርመሰመሱትን ሕፃናት እያየሁ ተከዝኩ። ዓመታት አልፈው ተከራይቼ በምኖርበት ግቢ ውስጥ በሚገኘው የጋራ መታጠቢያ ክፍል ውስጥ እገባና ልብሴን አውላልቄ የውሃውን ማውረጃ መዘወር ሳልከፍት አንጋጥጬ ለረዥም ጊዜ እቆማለሁ። የውሃ ማውረጃው ወንፊት በብዙ አይኖቹ ቁልቁል ያየኛል። እኔም በበኩሌ በመሰቀያ ምሰሶ ስር እንደቆመ ሰው ቀና ብዬ በሽብር አየዋለሁ። ምን አሸበረኝ? ውሃው ድሮም ቢሆን ቀዝቃዛ ነው። ግን ቅዝቃዜው የተሰማኝ ሰሞኑን ነው። ውሃው ካልተቀየረ የተቀየርኩት እኔ ነኝ ማለት ነው። ድርጁ ቆዳዬ እንደተወሰደ በምትኩ የቀዝቃዛ ውሃ ጠብታ እንደ መርፌ የሚፈራ ስስ ቆዳ ተተክቶልኛል። እዚህ ላይ ድሮ በሦስተኛ ክፍል የሳይንስ መጽሐፍ ላይ ያነበብኩት ታሪክ በከፊል ትዝ አለኝ። በመጽሐፉ ውስጥ እንደተገለጠው አንድ የጥንት ተመራማሪ እየታጠበ ሳለ አንድ ግኝት ተገለጠለት። የግኝቱን ምንነት ዘንግቼዋለሁ። ምናልባት ሳሙና ሳይሆን አይቀርም። ተመራማሪው ግኝቱ ብልጭ ሲልለት ዩሪካ ዩሪካ አገኘሁት አገኘሁት በማለት እየጮኸ ከመታጠቢያ ቤቱ ወጥቶ ሮጠ። እኔም ይኸው በጋራ መታጠቢያ ቤቱ ውስጥ እርጅናዬን አገኘሁት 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 እያልኩ ወጥቼ ለመሮጥ አስቤ ነበር። ነገር ግን የመታጠቢያ ቤቱ ወረፋ በቀላሉ ስለማይገኝ አደብ ገዝቼ መቆየቱ የተሻለ ሆኖ ታየኝ።
እንደኔ እኮ እድለኛ የለም። Process አለቀልኝ። አልነገርኩህም እንዴ? ያን ከጀርመን ከመጣ በኋላ ጥቂት ቆይተን አውሮፓ እንሄዳለን። ያን በጣም በጣም ጥሩ ሰው ነው፣ ግን እድለኛም ብንሆን እፎይ ብዬ አላውቅም። ከጥቂት ሳምንት በፊት የነበረው ጭንቀቴ ቪዛ ይሰጡኝ አይሰጡኝ የሚል ነበር። አሁን እሱ ሲሟላ ደግሞ አውሮፕላኑ በሰላም ይደርስ ይሆን የሚል ጭንቀት ውስጥ ገብቻለሁ
በማለት መክሊት ከሐሳቤ መለሰችኝ። ከሙዝ ጋራ ነው ቀጠሮሽ አልኳት።
አዎ፣ ምን ነው?
መልሳ ጠየቀችኝ። ጣማችሁ ልትደግሙት ነው?
ለእሱ አይደለም
አለች መክሊት።
እንደነገርኩ ባለፈው ነገሩ የተጠናቀቀበት መንገድን አልወደድኩትም። እኔ የሚወዱኝ ሰዎች ከፈለግኩ ረሳቸዋለሁ፣ ሳሚን ሳይቀር። እነሱ ግን እንዲረሱኝ አልፈልግም እና ከመሄዴ በፊት በሙዝ ላይ አሻራዬ እንዲኖር እፈልጋለሁ። ምን አደርጋለሁ? ምናልባት ቧጭረው ይሆናል፣ አሊያም ነክሰው ይሆናል። መስታወት ፊት ቆሞ የጥርሴን ምልክት ሲያይ አስቦኝ ፈገግ እንዲል እፈልጋለሁ። ያ ካልሆነ ደግሞ ምናልባት ካደረግን በኋላ በከናቲራዬ እርጥበቴን አስነካውና እሰጠዋለሁ። እንዳያጥበው አሳስበዋለሁ። እንጃ ብቻ የሆነ ነገር። አየህ፣ እኔ ለሀገሬ ብዙ ደንታ የለኝም፣ ግን ከምወደው ሰው ልብ መደምሰስ ያስፈራኛል።
ይገባል የምልህ? ከዚህ በኋላ አብራኝ እንድትቆይ ፍላጎት አልነበረኝም። የቀጠሮሽ ሰዓት አልፏል አልኳት፣ ክንዷን አንስቼ ሰዓቷን እያየሁ።
ቆይ ትንሽ ይጠብቅ። ቀጠሮ ማክበር ለመስሪያ ቤት እንጂ ለፍቅር አይጠቅምም። ትንሽ መናፈቅ፣ ትንሽ መስጋት፣ ትንሽ መበሳጨት፣ ትንሽ መቁነጥነጥ አለበት። በሬዲዮ ግጥም ሲያነቡ ሰምታችኋል? አንድም ቀን ስለ ቀጠሮ አክባሪ ሴት የተጻፈ ግጥም ሰምቼ አላውቅም። ግጥም እንዲጻፍላት የምትፈልግ ሴት መዘግየት ወይንም መቅረት አለባት።
ተሰናብታኝ ከሄደች በኋላ አስተናጋጁ መጥቶ በእግርና በእግሬ መሃል መጥረጊያ አስገብቶ በረንዳው መጥረግ ጀመረ። ወደ ውስጥ ገባሁና በመስኮቱ አጠገብ ተቀመጥኩ። እየመሸ ነው። በማስታወሻዬ ላይም መሸበት። በመስኮቱ በኩል ስመለከት ከውጭ ያሉት ሕንፃዎች፣ ዛፎችና አጥሮች ቀለማቸውና ዝርዝራቸው ተውጦ ንድፋቸው ብቻ ቀረ። ማዶ ካለው ቀለበት መንገድ ላይ መኪኖቹ እንደ አብሪ ጥይት በጨለማው ውስጥ ውር ውር ሲሉ ታዩኝ። ከምስራቅ ሰማይ በኩል አንድ ጉማጅ ብርሃን እየተጎተተ ብቅ አለ። የአውሮፕላን ፍሬቻ ወይንም እግዜር በዛለ ክንዱ የወረወረው ኮከብ ይሆን አላውቅም። ጆሮዬ ትዝ አለኝ። አጓጉል ከሩቅ ይሰማል። ከኋላዬ ከካፌው ወጥተው ወደ ቤተ ጋለሞታ ለመሄድ የተሰናዱ ደንበኞች ንግግር ይሰማኛል። ኮንዶም ታውሰኛለህ? አውሳለሁ፣ ግን ተጠቅመህ ትመልሳለህ። በመስኮት በኩል ለረዥም ጊዜ ማፍጠጤ ትዝ ሲለኝ እንደ ታከተኝ ገባኝ። አዎ፣ ሙዝ በአንድ ወቅት እንደተናገረው የናፈቀ ሰው በርበሩን፣ የታከተ ሰው መስኮት መስኮቱን ያያል። ተፈጸመ። መግባትና መውጣት ይህንን ይመስል ነበር። ሐሳብ አስተያየታችሁን በ comment section ላይ አስፍሩልን። በቀጣይ በሌላ ስራ እስከምንገናኝ ቸር ቆዩን። ቻናላችንን subscribe ማድረጋችሁን እንዳትረሱ። የተለቀቁ ቪዲዮዎችን like በማድረግ ውዴታውን ይግለጹልን። በ super chat እና በ super thanks gift የምትልኩልን ውድ ቤተሰቦቻችን ከልብ እናመሰግናለን። ሌሎቻችሁም በ super chat እና በ super thanks gift የወደዱትን ያህል መለገስ ይችላሉ። እናመሰግናለን። ሰላም ሁኑ።